በኦሮምኛም በተለያዩ ቋንቋዎች መዘጋጀቱ፣ በቁቤ መዘጋጀቱን ግን አልቀበለውም በግሌ። ምክንያቱም ቁቤ የአሁን የፖለቲካ ነው። ኦኔስሞስ ነሲብ በ19ኛው መቶ ክፍለ ዘመን መጽሐፍ ቅዱስን ወደ ኦሮምኛ የተረጎመው በሳባ ፊደል እንጂ በቁቤ አይደለም።
የራስን በጎነት መግለጽ እንጂ ሌሎችን መኮነን አይገባም ነበር። እስካሁን ድረስ አባቶች ጽፎ የመጡት የብራና መጽሐፍ ስህተት ካለም አንድ ሁለት ሶስት ብላችሁ በማስረጃ ብታሳዩን ደስ ባለ ነበረ።
ሰምታችኋል። ይሄ ቋንቋ በምን መጻፍ እንዳለበት የመጀመሪያ ኦሮምኛ ቋንቋ ራሱን ይቻላል።
ኢትዮጵያን የሚያስቆማት አካል የለም። ኦርቶዶክስ እስካለች ድረስ፣ ተዋህዶ እስካለች ብዙ ሀገሮች ፈርሰዋል። ኢትዮጵያ ቆማለች። ብራናው ብቻ ያቆማታል።
ሁለቱም አንድ አይነት ድምጽ ይለያያሉ። Semitic language ያጠና አረበኛውን፣ Hebrew ውን፣ ሳባውን፣ ግዕዙን በትክክል ያወቀ ሰው ሊለያቸው ይችላል። ካለ ምናልባት አንድ ሰው ተገኝተዋል። እናንተ ተቋምም ጋር እነዚህ ነገር ይታወቃሉ።
ቆሎ ከአብነት ትምህርት ቤት ጀምረን እዚህ እስከምንደርስበት ድረስ ድምጸታቸው አንድ አይነት መልካቸው የተለያየ ሆኖ ነው የተማርናቸው ማለት ነው። አይ ድምጸታቸው ይለያያል የሚለውን አይደለም ትክክል አይደለም እያልን ሳይሆን ከሆነ ጥናቱን ደርሰን አውቀነው ተረድተነው በእንደዚያ እንሄዳለን።
ሲያሟርቱባት የነበሩትን ብዙ ኦርቶዶክስ ተዋሕዶን እንድጠፋ የሚፈልጉ ሰዎች እኔ ትንሳኤን የኦርቶዶክስንም የኢትዮጵያንም ትንሳኤ ከሚጠብቁ ሰዎች አንዱ ነኝ እኔና የትንሳኤው ፊሽካ የሚነፋበት ይመስለኛል እንደዚህ አይነት ያሉ ትላልቅ ቅርሶችና ይሄ ለኦርቶዶክስ ትልቅ ብስራት ነው እውነት ለመናገር።
እኔ ኃይለኛ ተናጋሪ ስለሆነ ማንንም አልፈራም። በኢትዮጵያነት አልደራደርም። ኢትዮጵያ እስካለ ድረስ እኔ አለሁኝ። ሃይማኖት እስካለ ድረስ እኔ አለሁኝ።
እሳቱ ሰና ንጉሱ ድምጻቸውን በትክክል ታውቋቸዋል? ትነግሩናላችሁ ነው። ድሮ ብራና ላይ የተጻፈውን አይቼ ይህ እሳቱ ሰ ነው በዚህ ጽፏለሁ እያልኩ መገልበጥ ከሆነ እውቀት አይደለም። ይህ እውቀት ሊሆን አይችልም። እሱንም ሊነግሩኝ ይፈልጋለሁ።
ኢትዮጵያ የስልጣኔ ሀገር ናት። በጣም ሊቃውንት ያሉባት ሀገር ናት። ዝም ብሎ እንደዚህ ተገፍታ የምትወድቅም አይደለችም ቤተክርስቲያኗ እንዳይመስላችሁ። ይኸው ሊቀ ሊቃውንት ናችሁ እናንተ። ቅድም ልክ እንደ ፍርድ ቤት ነው ያስመሰላችሁት። ማንም ፕሮፌሰር አይስተካከላቸውም። አለ የተባለ ምሁር ዶክተር ነኝ የምትል ሁሉ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ማንም አያሸንፋቸውም። ያሸንፋሉ እንጂ አይሸንፉም።
ጽሕፈት ርዕሰ ጥበባት ናት። በቤተ ክርስቲያን ጽሕፈትን የሚያክል ትልቅ ቁም ነገር የለም። በዚህ ምክንያት የቀደሙ እስራኤላውያን በተለይ በእስራኤላውያን ዘንድ የመጻሕፍት ዝግጅት ጉዳይ ትኩረት የሚሰጠው ጉዳይ ስለነበረ ማንም ተነስቶ መጽሐፍ ላዘጋጅ ቢል ማዘጋጀት አይፈቀድለትም።
ለምን በዛ ነው የምንባረከው እና ያ ነገር በጣም ትልቅ ነገር ነው እና ይሄ ነገር መሰረት መያዙ በጣም ትልቅ ነገር ነው። ብዙ ጊዜ የሚቆጨን ነገር ነው ማለት የቤተ ክርስቲያናችን ትልቅ ንብረት፣ ትልቅ ሀብት፣ ትልቅ እውቀት ነው። So ያ እውቀት ከዘመን ዘመን እንዲሸጋገርልን ያደርጋልና ይህንን የሚያይ እዚህ የሚመለከተው ምን የሚል ሁሉም ሰው በፍጹም ትብብር።
ኢትዮጵያ ቤተ ክርስቲያን አለት ናት፣ መሰረት ናት። ማንም አያናውጻትም። ዝም ብሎ የተነሳ አፉን እየከፈተ የሚናገር ዜሮ ዜሮ አክምባሎ ዜሮ ነው የምትሆኑ። ነገም እናሸንፋለን፣ አሁን እናሸንፋለን።
መንክር እግዚአብሔር።
አሁን በቀጥታ የምወስዳችሁ ጋዜጣዊ መግለጫ ነው። እሱንም የሚያነቡልን እጩ ዶክተር መምህር ፈንታ ገላው የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊ ናቸው። ወደ እሳቸው።
ንዑ ርእዩ ዘንተ መንክረ፣ ኑ ይህን ድንቅ ነገር እዩ። ስትመጣ በጢሮአዳ ከአግሪጳ ዘንድ የተዉትን በርኖሱንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ። ሁለተኛ ጢሞቴዎስ ምዕራፍ 4:13። እንኳን ደስ አላችሁ። ሁሉም ነገር እና ጸጋ ባላቸው አባቶች ሊከወን ልባዊ ሐሴት በትውልዱ ዘንድ ሲፈልቅ ወይም ሊፈልቅ በመላው ዓለም የምትኖሩ ኢትዮጵያውያን ብሎም ስለ ቤተ ክርስቲያን ታሪክ፣ ባህል፣ ሃይማኖት፣ ቅርስ፣ ትውፊት የምትቆረቆሩ ኦርቶዶክሳውያን ይህን ዜና እኔ ምስራች፣ ምክንያቱም ስራና ሰሪው ሙያና ባለሙያው ተገናኝተዋልና በድጋሜ እንኳን ደስ አላችሁ እንላለን።
ነገሩ እንዲህ ነው። ሜላድ ጥንታዊ የብራና መጻሕፍት ዝግጅት ማዕከል በደብረ ሊባኖሱ የሃይማኖት፣ የቅርስ፣ የታሪክ፣ የስርዓተ ቤተ ክርስቲያን ተቆርቋሪ በሆኑት በቆሞስ አባ ኪዳነ ማርያም አበበና በመንፈስ ቅዱስ ልጆቻቸው አማካኝነት የተቋቋመ ማዕከል ነው። ሜላድ ማለት አለደ፣ አከማቼ፣ ሰበሰበ ከሚለው የግስ የተገኘ ሲሆን ስሙም የማዕከሉን ተግባር፣ ዓላማ፣ ራዕይና ተልዕኮ የተሸከመ ነው። ማዕከሉ ዋና አድራሻውን በደብረ ሊባኖስ መግቢያ ጫጋል ላይ አድርጎ የሚከተሉትን ዓላማዎች ሰንቆ ተመስርቷል። አንደኛ፣ ማዕከላችን የስርጭት አውዱን በማስፋት የብራና መጻሕፍት በስራው ላገለገሉት ተደራሽ የሚሆንበትን ሁኔታ ለመፍጠር አቅጣጫ ወስዶ በመንቀሳቀስ ላይ መሆኑ። ሁለተኛ፣ ከጥንት ጀምሮ የብራና መጻሕፍት ሲጻፉ የፊደል ስህተትና የምስጢር መዛባት ሲኖር የሚታረመው በምላጭ ተፍቆ በመሆኑ ይህ ተግባር የብራናውን የጥራት ደረጃ ከመቀነሱም ባሻገር ቆዳው እንዳይጎዳና የጸሐፊያንን ጊዜ ለመቆጠብ እንዲሁም ውበቱ እንዳይቀንስ በማሰብ የህትመት ባለሙያዎች ዘመናዊ የኬሚካል ውህድ አግኝተው ስራ ላይ ማዋል በሂደት ላይ መሆንና ይህም በአጠቃላይ በዘርፉ ላይ ለተሰማሩት ማዕከላት ስራን የሚያቀል መሆኑ። ሶስተኛ፣ በታላላቅ ክብረ በዓላት ላይ በስፋት እንደሚታወሰው ግለሰቦች በገጠር ተዘዋውረው ከባለሙያዎች ዝቅ ባለ ዋጋ በመግዛት በነጋዴዎች ከፍተኛ ገንዘብ እየተሸጠ የቅዱሳት መጻሕፍት ክብር ሲያሳንሱ እያየን ዝም ማለት በእግዚአብሔርም በታሪክም የሚያስጠይቅ ነውና ይህንን ችግር ከሚመለከታቸው ጋር በመፍታት እስከ ወዲያኛው እልባት ለመስጠት። አራተኛ፣ ጥንታዊ የብራና መጻሕፍት አዘገጃጀት ቁጥጥር አልባ ሆነው የአንዳንድ ግለሰቦች መጠቀሚያ በመሆን ለሙያው ክብር ከመስጠት ይልቅ ስጋዊ መሻት ላይ ያተኮሩ ግለሰቦች በመብዛታቸው ማዕከላችን ይህን ችግር በመቅረፍ በጥቂቱም ቢሆን አስተዋጽኦ ለማድረግ። አምስተኛ፣ ሊቃውንትና የተማሩ ባለሙያዎችን ያካተተ ጥልቅ ጥናት በማድረግ የብራና መጻሕፍትን ጥራትና ማራኪነት በማሳደግ መልኩ የተሻለ የአጻጻፍ ስልትና የጽሕፈት መሳሪያዎችን ወደ ስራ ማስገባት መቻላችን። ስድስተኛ፣ አጠቃላይ ባደረግነው የዳሰሳ ጥናት መሰረት የስርጭት እጥረት መኖሩ እንዳለ ሆኖ በዋናነት ተገልጋዩን ከብራና መጻሕፍት የራቀው የተጋነነ የመሸጫ ዋጋ፣ የተራዘመ የማስረከቢያ ጊዜ መሆኑን በማረጋገጣችን ለዚህ መፍትሄ እንዲሆን ያለንን እውቀት፣ ግብአት እና የሰው ኃይል በአግባቡ በመጠቀም ምክንያታዊ ዋጋና የማስረከቢያ ጊዜ ይዘን መቅረባችን። ሰባተኛ፣ ቅርሱን በክብር ለትውልድ ለማስተላለፍ ከመትጋት ይልቅ ጊዜያዊ ጥቅም ላይ ያተኮሩ ግለሰቦች ከዕለት ወደ ዕለት እንደ አሸን እየበዙ በመምጣታቸው ሙያው እንዲደክም አድርጎታል። ይህም ቤተክርስቲያንና ሀገር ላይ የሚያሳድረው አሉታዊ ተጽዕኖ ግዙፍ ስለሆነ ብራናን ከነክብሩ ለትውልድ ለማስረከብ ነው። ስምንተኛ፣ በዘርፉ ላይ በዋናነት የሚጠቀሱት ጸሐፊያንና ሰዓሊያን ቁጥራቸው እየቀነሰ በመምጣቱ ይህንን ለመተካት እንዲሁም ለቀጣይ ትውልድ ተተኪዎችን ለማፍራት እንዲረዳ ስልጠና በመስጠት ላይ የምንገኝ ሲሆን በቀጣይም ይህንኑ አስፋፍተን በሰርቲፊኬት ደረጃ አሰልጥነን ለማስመረቅ ዝግጅታችን ያጠናቅን መሆኑ። ዘጠነኛ፣ ለሰራተኞች በቂ ደመወዝ፣ መጠለያ፣ የጤና መድንና የመሳሰሉትን በማሟላት ተነሳሽነት ያላቸውና ለዘርፉ ከፍተኛ አበርክቶት ያላቸው ሰራተኞችን ማፍራት መቻላችን። አስረኛ፣ ለዞኑና ለክልሉ እንዲሁም ለሀገር ተጨማሪ የቱሪስት መዳረሻ ሆኖ የሚጎበኝ ስራ እየተሰራ መሆኑ። 11ኛ፣ ከብራና ዝግጅት ጋር በተያያዘ ከቆዳ ጋር ያለውን ክንውን ለምሳሌ ጸጉር ማስለቀቅ፣ ማድረቅ፣ መፋቅ፣ ማለስለስና መቁረጥ የመሳሰሉት ተግባራት በማዘመን በማሽን የሚታገዙበትን መንገድ በማመቻቸት ጥናት አስጠንተን በቂ ቦታ እንዲሰጠን ለሚመለከተው ክልላዊ መንግስት ቢሮ አቅርበን በመጠበቅ ላይ የምንገኝ ሲሆን ይህን ጥያቄያችን መልስ ሲያገኝ በእቅድ የያዝነው የስልጠና ማስፋፋትና የምርምር ዘርፍ ስራ መደላድል ይፈጥራል። ሜላድ ጥንታዊ የብራና መጻሕፍት ዝግጅት ማዕከል እነዚህን ዓላማዎች አንግቦ የሚከተሉትን ስራዎች በማዕከሉ ውስጥ ያከናውናል። የብራና ቆዳዎች ዝግጅትን ጨምሮ የብራና ጽሑፍ እርማት፣ ድጉሰት፣ የቅዱሳት ስዕላት አሳሳልና የሐረግ አሰራር ሙያዎችን በአንድ ማዕከል ስር በማደራጀትና ለዚህ ስራ የሚሆኑ የቅኔና የመጻሕፍት መምህራን ሰራተኞችን በመቅጠር ስራዎችን የጀመረ ሲሆን የተለያዩ ገድላት፣ ድርሳናት፣ መልኮችና ተአምራት እንዲሁም አነስተኛ የጸሎት መጻሕፍት በዚሁ ድርጅት ተዘጋጅተው ወደ ተለያዩ ገዳማትና አድባራት ተሰራጭተው አገልግሎቱ ላይ ውሏል። ከዚህ በተጨማሪ በተለያዩ የዕድሜና የእውቀት ደረጃ ላይ ለሚገኙ አገልጋዮችና ምዕመናን ስልጠናዎችን በመስጠት በርካታ ንቁና የተማሩ ሰዎች ማፍራት ተችሏል። አምስተኛ፣ ሊቃውንትና የተማሩ ባለሙያዎችን ያካተተ ጥልቅ ጥናት በማድረግ የብራና መጻሕፍትን ጥራትና ማራኪነት በማሳደግ መልኩ የተሻለ የአጻጻፍ ስልት እና የጽህፈት መሳሪያዎችን ወደ ስራ ማስገባት መቻላችን፣ ደስታ አጠቃላይ ባደረግነው የዳሰሳ ጥናት መሰረት የስርጭት እጥረት መኖሩ እንዳለ ሆኖ በዋናነት ተገልጋዩን ከብራና መጻሕፍት የራቀው የተጋነነ የመሸጫ ዋጋና የተራዘመ የማስረከቢያ ጊዜ መሆኑን በማረጋገጣችን ለዚህ መፍትሄ እንዲሆን ያለንን እውቀት፣ ግብአት እና የሰው ኃይል በአግባቡ በመጠቀም ምክንያታዊ ዋጋና የማስረከቢያ ጊዜ ይዘን መቅረባችን፣ ቅርሱን በክብር ለትውልድ ለማስተላለፍ ከመትጋት ይልቅ ጊዜያዊ ጥቅም ላይ ያተኮሩ ግለሰቦች ለዕለት ከዕለት ወደ ዕለት እንደ አሸን እየበዙ በመምጣታቸው ሙያው እንዲዳከም አድርጎታል። ይህም ቤተክርስቲያንና ሀገር ላይ የሚያሳድረው አሉታዊ ተጽዕኖ ግዙፍ ስለሆነ ብራናን ከነክብሩ ለትውልድ ለማስረከብ በዘርፉ ላይ በዋናነት የሚጠቀሱ ጸሐፊያንና ሰዓሊያን ቁጥራቸው እየቀነሰ በመምጣቱ ይህንን ለመተካት እንዲሁም ለቀጣይ ትውልድ ተተኪዎች ለማፍራት እንዲረዳ ስልጠናውን በመስጠት ላይ የምንገኝ ሲሆን በአጠቃላይ ይህንኑ አስፋፍተን በሰርቲፊኬት ደረጃ አሰልጥነን ለማስመረቅ ዝግጅታችንን ያጠናቀቅን መሆኑ፣ ለሰራተኞች በቂ ደሞዝ፣ መጠለያ፣ የጤና መድን የመሳሰሉት በማሟላት ተነሳሽነት ያላቸውና ለዘርፉ ከፍተኛ አበርክቶት ያላቸው ሰራተኞችን ማፍራት መቻላችን፣ ለዞኑና ለክልሉ እንዲሁም ለሀገር ተጨማሪ የቱሪስት መዳረሻውን የሚጎበኝ ስራ እየተሰራ መሆኑ፣ ከብራና ዝግጅት ጋር በተያያዘ ከቆዳ ጋር ያለውን ክንውን ለምሳሌ ቀደም ብለው የተገለጹ ናቸው። ከላይ ሜላድ ጥንታዊ የብራና መጻሕፍት ዝግጅት ማዕከል እነዚህን ከላይ በጠቅላላ የተገለጹትን በተደጋጋሚ እንዲገለጹ የተደረገው ወደ ልባችን እንዲገቡ አጽንኦት ለማድረግ ያክል ነው። አንግቦ የሚከተሉትን ስራዎች በማዕከል ውስጥ ያከናውናል። የብራና ቆዳዎች ዝግጅትን ጨምሮ የብራና ጽሑፍ እርማት ቅድም የተጠቀሱት አጠቃላይ ናቸው። እንግዲህ እንደ እግዚአብሔር ፈቃድ ሜላድ ይህንን የአሰራር ስርዓትና የአሰራር ስልት በሚገባ አዘጋጅቶ ለእኔና ለእናንተ በመላው ዓለም ይህንን መርሃ ግብር ወይንም ይህንን ስልትና ስራ ለሚከታተሉ፣ መግለጫውን ለሚያደምጡ በሙሉ ማዕከሉ የብራና መጻሕፍት ስልጠናና አዘገጃጀት ይትባህሉን ከእውቀት ከጸጋ ጋር እግዚአብሔር በቸራቸው ሊቃውንተ ቤተክርስቲያን አባቶች አማካኝነት ከፍተኛ የኃላፊነት ስሜት የሚመራ ስለሆነ ንጽሕናውን ከአገልጋዮቹ እስከ ምዕመናን የተመሰከረለት ነው። ይሁን እንጂ የማዕከሉ ዓላማ ግዙፍ ተልእኮውም ሰፊ ራዕዩም ጥልቅ ሆኖ ስላለ በሚፈለገው አግባብ ልክ አልተዋወቀም። አሁን ግን ከዚህ በኋላ በሰፊው እንደሚተዋወቅ ተስፋ እናደርጋለን። ሜላድ እያከናወነ ያለው ሐዋርያዊት፣ ታሪካዊት፣ ጥንታዊትና ሀገር የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዕልና ክብር የሚያስጠብቅ መተኪያ የሌለው አንጡራ ተግባር ነው። ይህን ዓላማ ዳር ማድረስ የሚቻለው የማዕከሉን እንቅስቃሴ ለአገልጋዮችና ለምዕመናን ማድረስ ሲቻል ነው። በዚህም ማዕከሉ ሜላድ የብራና ማዕድ በሚል መሪ ቃል ሰኔ 8 እና 9 2016 ለሁለት ቀናት፣ ደግሞ አለው፣ ሰኔ 8 እና 9 2016 ለሁለት ቀናት የሚቆይ በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ትልቁ አዳራሽ ግዙፍ አውደ ርዕይ አዘጋጅቷል። አውደ ርዕዩ ሰኔ 8 2016 ቅዳሜ ከጠዋቱ 3 ሰዓት ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ የአድባራትና የገዳማት አስተዳዳሪዎች፣ መምህራን፣ ዘማሪያን፣ ታዋቂ የጥበብ ሰዎች፣ ምሁራን፣ የመንግስት የስራ ኃላፊዎች፣ ምዕመናንና ጥሪ የተደረገላቸው እንግዶች በተገኙበት በታላቅ ድምቀት ይከፈታል። ታሪክንና ቅርስን መጠበቅ ቤተክርስቲያንን መጠበቅ ነው። ቤተክርስቲያንን መጠበቅ ደግሞ ሀገርን መጠበቅ ነው መሆኑን በመረዳት በተጠቀሰው ቦታ ቀንና ሰዓት በመገኘት አውደ ርዕዩን በነፃ እንድትጎበኙ ከወዲሁ ቀጠሯችሁን እንድታስተካክሉ አደራ በማለት ጥሪያችን እናስተላልፋለን። 08 916 ቦሌ ደብረ ሰላም መድኃኔዓለም ካቴድራል አዳራሽ የቆሞስ አባ ኪዳነ ማርያም አበበ ልጆች፣ የንስሐ ልጆችና በጠቅላላ ሊቃውንት ከብፁዓን አባቶች ጭምር የተላለፈ መግለጫ ነው።
ወንበር መልቀቅ ጥሩ ነው አይደል? በሌላውም ቢለመድ። እሺ፣ ብፁዕ አባታችን አቡነ መቃርዮስ የሶማሊያ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ክቡራን አባቶቼ፣ ወንድሞቼ እንደምን ዋላችሁ? አምላካችን እግዚአብሔር ለዚህ በጎ ዓላማ ስለጠራና ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። የዚህ መርሃ ግብር ዓላማ ከመናገሬ በፊት የመርሃ ግብሩ ዋና አስተባባሪ አባ ኪዳነ ማርያም ዛሬ በዕለቱ በቦታው አልተገኙም። በደብረ ሊባኖስ ገዳም የሚገኙ ታላቅ አባት ናቸው። የእሳቸውን መልእክት በዚሁ ላስተላልፍና ወደ ራሴ መልእክት እገባለሁ። አባታችን እንግዲህ ይህን በጎ ራዕይ በጎ ዓላማ አነሳስተው ከልጆቻቸው ጋራ እየሰሩ ነው የሚገኘው። ያው እንደምትመለከቱት ፍሬው ምርቱ እዚሁ መጥቷል። የተጠረዙ መጻሕፍትንም አይቻለሁ። እንግዲህ በአውደ ርዕዩ የምናየው ይሆናል በሰፊው። እሳቸው ዛሬ በድካም ምክንያት ወይም በልዩ ልዩ ምክንያቶች እዚህ መምጣት በቦታው መገኘት አልቻሉም። ግን በቦታው ሆነው ከገዳሙ ለብዙ ዘመናት ወጥተው የማያውቁ አባት ናቸው። በዚያ ምክንያት ነው ዛሬ ያልተገኙት። በቦታው ሆነው ግን ከሀገር ሀገር ከሚዞር ሰው በላይ ብዙ ስራ መስራት የቻሉ አባት ናቸው። እግዚአብሔር ረድቷቸው ሰው በእግረ ስጋ ሳይሆን በእግረ ሕሊና መንቀሳቀስ ከቻለ የሚሳነው ነገር እንደሌለ ማስረዳት የሚችሉ ሰው ሆኖ ነው ያገኟቸው እና ባሉበት ቦታ ሆነው በመላው ዓለም በሚዘዋወር ቃላቸው ልጆቻቸውን በማስተባበር ከመስራት ያልተገደቡ ያልተቆጠቡ ሰው ናቸው እና ባሉበት ሆነው እንግዲህ ልጆቼ ብለው ቡራኪያቸውን አስተላልፈዋል። ቡራኪያቸውንም በዚሁ ለመናገር ያክል ነው። ይህንን ካልኩ ወደ ዕለቱ መልእክት ልግባ። የዚህ መርሃ ግብር በዋናነት ትልቁ ሀሳብ ትልቁ ዓላማ እንደተነገረው በመግለጫው ላይ እንደሰማችሁት ነው። ለዚህ ትውልድ የአባቶችን ጥበብና ስራ ማስተላለፍ ማውረስ መጀመሪያ መጠበቅ ነው። ከዚያ በኋላ ደግሞ ለትውልድ ማውረስ ነው የዚህ ፕሮግራም ዋና ዓላማና ለሚመጣው ትውልድ ከአባቶቹ የሚወርሰው ትውልድ የሚወርሰው ጥበብ እንዲኖረው ማድረግ ነው በዋናነት። የኛ አባቶች ከ1000 ዓመት በፊት የጻፏቸው መጻሕፍት እጃችን ላይ ይገኛሉ። ይሄን እንዲሆን ያደረገው የብራና መጻፊያ ስለነበረን ነው። እኛ ኢትዮጵያውያን እንደሚታወቀው በድንጋይ ሰሌዳም ላይ ጽፈናል። ልክ ሙሴ በደብረ ሲና እንደጻፈው እንዳዘጋጀው የሙሴ አገልጋዮች የነበሩት ጥበበኞቹ ባስልኤልና ኤልያብ ያደርጉ እንደነበረውም አድርገናል። ያ ማለት በብራና በድንጋይ ሰሌዳም ላይ ጽፈናል። ከዚህ አልፎ ደግሞ ዓለም ገና እንጨት እየፋቀ በዚያ ላይ በእንጨት ቅርፊት ላይ ይጽፍ በነበረበት ዘመን ኢትዮጵያውያን ግን የብራና መጻፊያ አዘጋጅተው ያውም ደግሞ የተዘጋጀ ቀለም ለ1000 ዓመት መቆየት የሚችልና ከዛ በላይ መቆየት የሚችሉ ቀለማትን ከተለያዩ እጽዋት በመቀመምና በራሳቸው ጥበብና ማስተዋል በመመራት ከዓለም ቀድመን ፊደል ቀርጸንና መጻፊያ ሰሌዳ ማዘጋጅተን መጻሕፍትን ለዓለም ያበረከትን ከእኛ መሆናችንን ያው ዓለም የሚያውቀው ታሪክ ነው ይሄ ማለት ነው። ከዚህ አንጻር በእኛ በኢትዮጵያውያን ዘንድ የስነ ጽሕፈት ጉዳይ ትኩረት የሚሰጠው እና ከአባቶቻችንም የተረከብነው ለቀጣዩ ትውልድም ልናወርሱ ከሚገባ በጎ ነገሮች መካከል አንዱ ስለሆነ ትኩረት ተሰጥቶበት ሊገባ ስለሚገባ ነው በዚህ ቦታ የተገኘ ነው ማለት ነው። ከዛ በተጨማሪ ጽሕፈት ርዕሰ ጥበባት ናት። በቤተ ክርስቲያን ጽሕፈትን የሚያክል ትልቅ ቁም ነገር የለም።
በዚህ ምክንያት የቀደሙ እስራኤላውያን በተለይ በእስራኤላውያን ዘንድ የመጻሕፍት ዝግጅት ጉዳይ ትኩረት የሚሰጠው ጉዳይ ስለነበረ ማንም ተነስቶ መጽሐፍ ላዘጋጅ ቢል ማዘጋጀት አይፈቀድለትም። በእስራኤላውያን ዘንድ መጽሐፍ እንዲያዘጋጁ የሚፈቀድላቸው ጸሐፍት የቻሉ ምሁራን አሉ። ለዚህ ተብሎ ስልጠና ወስደው ዝግጅት አድርገው ነው መጽሐፉን የሚያዘጋጁት። ከነገደ ስምዖን የተውጣጡ ናቸው እነዚህ ወገኖች። በኋላም ጽር ወርደው የብሉይ ኪዳን መጻሕፍትን ወደ ጽር ቋንቋ የተረጎሙም እነዚሁ የብሉይ ኪዳን ሰባ ሊቃናት የሚባሉት ማለት ነው። በተለምዶ በዓለም አቀፍ ደረጃ መጽሐፍ ቅዱስን የሚቀበሉ ሊቃውንት ሁሉ የሚያውቋቸው መተርጉማን ናቸው እነዚህ ሰባ ሊቃናት የሚባሉት ማለት ነው። እነዚህ ራሳቸውን ችለው በመጽሐፍ ዝግጅት ሙያ ላይ የተሰማሩ ሰዎች ናቸው እንጂ ማንም እንደፈለገ መጽሐፍ የማዘጋጀት ፈቃድ አልነበረም በእስራኤል። ይሄ ማለት ሙያው ምን ያክል የከበረና ጥንቃቄ የሚያስፈልገው ጉዳይ እንደነበረ፣ ትኩረት የተሰጠው ጉዳይ እንደነበረ እንመለከታለን ማለት ነው። ወደ እኛም ሀገር ስንመጣ ለብዙ ዘመናት የሆናቸው መጻሕፍት በሀገራችን ተቀምጠው እናገኛለን። ለምሳሌ በ5ኛው መቶ ክፍለ ዘመን፣ በ6ኛው መቶ ክፍለ ዘመን የነበሩ እነ ቅዱስ ያሬድ እና አባ ገሪማ የጻፏቸው መጻሕፍት ዛሬ እጃችን ላይ ይገኛሉ። ከዛም በፊት የተጻፉ አንዳንድ ቅጂዎች አይታጡም ይሆናል። ይሄ የተደረገው ይህንን ያደረገው ብራና ነው እና ደግሞ የቀለም አዘገጃጀታቸው በራሱ ዘለቄታ እንዲኖረው ተደርጎ በአንድ ጊዜ እንደው ፊደሉን አሳይቶ መልእክቱን አስተላልፎ የሚጠፋ የቀለም አሰራር አልነበረም አባቶቻችን የነበራቸው። ከዛ በተሻለ ብዙ ዘመን መቆየት የሚችል ስዕላቱንም ታያቸዋላችሁ። 500 600 ዓመት የሆነው ስዕል ምንም ሳይሆን ታገኙታላችሁ። በገዳማት ብትሄዱ፣ በጣና ገዳማት፣ በሌሎችም ጥንታውያን አድባራትና ገዳማት ብንሄድ ይህን የምንመለከተው እውነት ነው። በተግባር የተጨበጠ ነገር ነው ማለት ነው። ይሄ የቀለም አዘገጃጀታቸው በራሱ ጥንቃቄ የተሞላበት ስለነበረ ነው። ከገበያ ተገዝቶ የሚደረግ ስላልነበረ ዛሬ የለንም። ሸማቾች ነን እንጂ አምራቾች አይደለንም፣ እውነት ለመናገር ከዚህ አንጻር ስንመለከተው ማለት ነው። ስለዚህ ያንን እንዳለ የአባቶቻችንን ጥበብ 1000 ዓመት መቆየት የሚችል ስራ እንዲኖረን ለማድረግ ማለት ነው። ዛሬ 1000 ዓመት የሚኖር ግንብ እንኳን መገንባት አንችልም፣ እውነት ለመናገር እንኳን ለመጽሐፍ ይቅርና ማለት ነው። እና እንደቀደመው እንደ አባቶቻችን ዘመን ትውልድ የሚወርሰው ስራ ሰርቶ ለማለፍ ጥንቃቄ የሚያስፈልገው ጉዳይ ነው። ይሄ ነው። ይህ ትልቅ ሀሳብ ነው በእውነቱ ለአባታችን ያሳሰባቸው መንፈስ ቅዱስ ነው። ምክንያቱም መጻሕፍትን ጥንቃቄ ካላደረግንላቸው የተስተካከለ ሕይወት ያላቸው ክርስቲያኖች ማግኘት አይቻልም። የተስተካከለ ሕይወት ያላቸው ክርስቲያኖች እንዲኖሩ የተስተካከሉ መጻሕፍትን ማቅረብ አለባት ቤተክርስቲያኒቱ። መጀመሪያ የመጻሕፍት ሀሳብ ከተዛባ የምዕመናን ሕይወት ይዛባል። ይሄ ምንም ጥርጥር የለውም። ምክንያቱም የምንመራው በመጽሐፍ ነው። መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል አይደል የሚለው። እግዚአብሔር እኮ መልእክት የሚያስተላልፈው የአባቶቻችንን ትምህርት የወረስነው ከመጻሕፍት ነው፣ ከሌላ አይደለም። ስለዚህ መጻሕፍትን መጠበቅ፣ ሀሳባቸው እንዳይዛባ እንዳይዛነፍ አድርጎ መጠበቅ በጣም ቤተክርስቲያኒቱን መጠበቅ ነው። ከዚህ አንጻር ይሄ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። አሁንም እየተሰራ ያለው ትናንትናም እየተጻፉ እዛው ገዳሙ ላይ የተሰሩ መጻሕፍትን እየተመለከቱ ነበረ። በተለየ ጥንቃቄ እና ይልቁንም ደግሞ በጣም ደስ ያለኝ በሌሎችም ቋንቋዎች አሁን በኦሮምኛ ቋንቋ የተጻፈ መጽሐፍ አይቻለሁ። በሌሎችም ቋንቋዎች የብራና መጻሕፍት እንዲኖሩ አድርጎ አሁን በአብዛኛው በግዕዝ የተጻፉ ናቸው በቤተክርስቲያናችን በስፋት የሚገኙ። በእርግጥ በሌሎችም የውጭ ሀገርም የሀገር ውስጥም ቋንቋዎች የተጻፉ መጻሕፍት አይገኙም ማለት አይደለም። ግን ይሄ ማዕከሉ ሜላድ የመጻሕፍት ማዕከል የብራና ማዕከል ያሰበው ሀሳብ ግን ምን ያክል ሩቅና ምጡቅ እንደሆነ በዚሁ አጋጣሚ መግለጽ መናገር ስለፈለግኩ ነው። እንግዲህ ይህንን ያሳሰባቸውን አባቶቻችንን እያመሰገን እኛም ከጎናቸው ሆነን ልክ እንደነሱ አብረናቸው የቀደመውን የአባቶቻችንን ጥበብ ትውልዱ የአባቶቹን ብዕር ጨብጦ የአባቶቹን ትውልድ ሀብትና ጥበብ ወርሶ መቀጠል የሚችልበትን መንገድ ማስቀጠል ስላለብን የሚጽፍ ይጽፋል፣ የሚደጉስ ይደጉሳል። ያንም አይችል ደግሞ በሚችለው መልኩ ድጋፍ እንዲያደርግ ከወዲሁ እኔም በግሌ ጥሬን ማስተላለፍ ፈልጋለሁ። መጻሕፍት ሲዘጋጁ እንድታውቋቸው የሚያስፈልገው በዋናነት ዝም ብሎ ብዕር ከቀለም አገናኝቶ ብራና ላይ መጣል አይደለም።
የየራሳቸው ስያሜ ያላቸው አባቶቻችን ብራናውን ሲያዘጋጁ የየራሱ ስያሜ ሰጥተውታል። አምድ የሚባል አለ፣ ህዳግ የሚባል አለው። ከላይ ደግሞ ርዕስ አለው፣ አርስት የሚባል አለው፣ ግሌት የሚባል አለው። ፊደሏ የምትወድቅባት ራሷ ደግሞ ስያሜ፣ እያንዳንዱ ስያሜ ተሰጥቶት ነው የሚዘጋጅ እንጂ ዝም ብሎ በዘፈቀደ የሚገኝ ወይም ደግሞ የሚደረግ አይደለም። ከዚህ የተነሳ ጥበቡንም ለመጠበቅ ዘላቂና ቋሚ መጻሕፍት ለብዙ ዘመናት የሚኖሩ ቅርሶችም እንዲኖሩን ከማድረግ አንጻር ታስቦ የተደረገ ስለሆነ ሁላችንም በምንችለው ድጋፍ ማድረግ ይኖርብናል። በተጨማሪ ደግሞ እዚህም ያላችሁ እዚህም ደግሞ የሌላችሁና መልእክቱን በሚዲያ የምትከታተሉ ሰዎችም በሰኔ 8 በሚደረገው አውደ ርዕይ ላይ ተገናኝተን ሁላችንም ይሄንን ጥበብ እንድንዘክርና ለትውልድ እንድናወርስ ጥሪዬን ማስተላለፍ ፈልጋለሁ። እግዚአብሔር ይስጥልኝ።
ቤተ ክርስቲያኒቱን ከማቆየት ባሻገር ኢትዮጵያን ያተረፋት በአሁኑ ሰዓት ብራና ነው። ብዙ የጠፉ ሀገሮች አሉ፣ የተዋጡ ሀገሮች። ዓለማችን ክፉ ነው እና ጠፍተው አንዳንድ ጊዜ አውሮፓ ላይ የምታዩቸው ሰዎች አሉ። ማለት እንዲበተኑ ተደርገው አገራቸው ምድራቸውን ተነጥቀው በየጎዳናው እየተዋለዱ እያጠፏቸው እያጠፉ የጠፉ ዘሮች ብዙ አሉ እና እንዲጠፉ ከሚታሰቡ ሀገራት፣ ሰይጣን ከሸመቀባት ሀገራት መካከል አንዷ ኢትዮጵያ ናት። ግን ኢትዮጵያን ያተረፋት ብራና ነው እና እነዚህ ነገሮች ሁሉ በአውደ ርዕዩ ላይ በሰፊው ስለሚተነተን ለዛን ጊዜ እንድትናፍቁ ለመስጠት ነው።
የምትመለከቱት የብራና መጽሐፍ በሜላድ ጥንታዊ የብራና ዝግጅት ማዕከል ውስጥ ተዘጋጅቶ እዚህ ደረጃ ላይ ደርሷል። እንግዲህ ዋናው ትልቁ ነገር እንደኛ ድርጅት ቀጥታ ወደ ሀሳቡ መግባት ስላለብን ለሰዓቱ በዝርዝር ብዙ ነገር መናገር ስለማይቻል ሀሳቡን ብቻ ነው ማነሳላችሁ። እንደ ድርጅት የእኛ ትልቁ የድርጅታችን ኃላፊነት መጻሕፍትና መጻሕፍትን የሚያውቁ ሰዎች ተገናኝተው እንዲጽፉት ነው ሀሳባችን። ይህን መጽሐፍ የሚጽፉት ሰዎች መጽሐፉን የሚያውቁ፣ መጽሐፉ የሚያውቃቸው፣ መጽሐፉ እነሱ መጽሐፉን የሚያውቁት ሰዎች ማለት ነው። የማይተዋወቁ ሰዎች ከሆኑ ከመጽሐፉ ጋር ምን ይሆናል? የታሪክ ስህተት ይመጣል። በአጠቃላይ የሚተላለፈው መልእክት የተሳሳተ ይሆናል። እንደገና ደግሞ የሚጻፉት ፊደላት አግባብ አላቸው፣ የሚጻፉበት ቦታ አላቸው። የተደራረቡ ቀለማት አሉ። ለምሳሌ እንደ ሀ ብዙ አይነት ሀ አለ፣ ጸ አለ። እነዚህ ነገሮች በየቦታቸው ካልተጻፉ ስህተት፣ የትርጉም ስህተት ይመጣል ማለት ነው። ስለዚህ ስልጠና ተሰጠ። በዚህ በሜላድ ድርጅት ውስጥ የምንሰጠው ስልጠና ይህንንም ጭምር እንዲያውቁት ነው። እና በአብዛኛውን ጊዜ በጥንት አባቶቻችን ቅድም ሲነገር እንደነበረው በላዕያነ መጻሕፍት ስለነበሩ የጠመመውን አቅንተው የጎደለውን መልተው ነበር የሚጽፉት። በዚህ ዘመን ደግሞ እንደዚያ የተሟላ እውቀት ያለው ጸሐፊ ለማግኘት አልፎ አልፎ ቢኖርም ትንሽ አስቸጋሪ ስለሚሆን ተከታታይ አራሚ ኖሮ ግዕዙን የማያውቅ እየተከታተለ እያረመ እንደዚህ አድርጉት እንደዚህ አስተካክሉት እያለ እያረመ የሚከታተል ሰው አድርገን ጸሐፊው ደግሞ ለብቻው በሙያው እንደዚያ ነው እየተገለገለ ያለው። በአባቶቻችን ዘመን ሌላ አራሚ ሌላ ጸሐፊ የለም፣ መጽሐፍም ማረምም የሚችሉ ስለነበረ ማለት ነው። እና እንግዲህ ዋናው ትልቁ ነገር አሁን እኛም በደንብ መረዳት ያለብን ይሄ የብራና መጽሐፍ የሰው ልጅ ታሪኩን፣ ሃይማኖቱን፣ ፍልስፍናውን በመጽሐፍ በኩል ነው ያስተላለፈው ለትውልድ። ስለዚህ እኛ ጋር የደረሰው ሃይማኖት፣ እኛ ጋር የደረሰው ታሪክ፣ እኛ ጋር የደረሰው ባህል ተጽፎ እኛ ጋር ደርሷል። ከኛ ወደፊት ለሚመጡ ሰዎችም እንደዚያው ተጽፎ ነው የሚተላለፈው። ስለዚህ አሁን ቅድስት ቤተ ክርስቲያናችን ዓለም ላይ ለዓለም ትተርፋለች እንጂ ዓለም ለቤተ ክርስቲያን አይተርፋትም። የሚተርፋት ነገር የለውም። ምን ማለት ነው? ቅድስት ቤተ ክርስቲያናችን የራሷ የሆነ የምትተዳደርበት ሕግ አላት። ሕጓን ለዓለም ታተርፋለች እንጂ ከዓለም ሕግ አትወስድም። የራሷ የሆነ የምትተዳደርበት የምትገለጽበት የአለባበስ ዘዴ፣ የምስጋናዋ አይነት ሁሉ የራሷ የሆነ አላት። ከዓለም አትወስድም። በጽሁፍም ደረጃ ስንመጣ የራሷ የሆነ አላት። ከዓለም የምትወስደው እዚህ ውስጥ አሁን ስትመለከቱ ቴክኖሎጂ የፈጠረው ነገር እዚህ ውስጥ አታገኙም። ቆዳውም እዚሁ ነው፣ ቀለሙም እዚሁ ነው፣ ብዕሩም እዚሁ ነው የተሰራው። እንደው አይበለውና ዓለም ላይ ያለው ስልጣኔ አንድ ቀን በሆነ አደጋ ድርግም ብሎ ቢጠፋ ቤተ ክርስቲያን የሚጎልባት የለም። እኛ ከምንጠቀመው ስልክ ጀምሮ እስከምንለብሰው ልብስ ድረስ ይጎልብናል ስልጣኔው ቢጠፋ። ቤተ ክርስቲያን ግን አይጎልባትም። ለምን? ቀለሙ እዚሁ ስለሆነ ነው። ብራናውም እዚሁ ስለሆነ ነው። ብዕሩ የሚዘጋጀው እዚሁ ስለሆነ ነው። እና ሌሎችም በቤተ ክርስቲያን ውስጥ ለአገልግሎት የሚውሉ ነገሮች እዚሁ ስለሆኑ ነው። እና ይህንን ነው ጠብቆ ማቆየት የሚጠበቅብን። ዋናው የቤተ ክርስቲያን ትልቁ ቤተ ክርስቲያን ደስ የሚያሰኝ ነገር ዋናው ትልቁ ነገር ይህንን መጠበቅ የሌሎችን አዲስ የተፈጠረውን ነገር ይዛ አለመሄዷ ነው።
የነበረውን ነገር ጥላ አዲስ የተፈጠሩ አባቶቻችን እናቶቻችን ከትናንት በፊት የነበሩት የእኛ እናትና አባቶቻችን ዛሬ ላይ የሚፈጩበት ወፍጮ፣ ልብስ የሚሰሩበት የሽመና ማሽን እደጃቸው ቤታቸው የለም፣ ጠፍቷል። ለምን? አዲስ የመስሪያ ዘዴ ስለመጣ ማለት ነው። የነበራቸውን ትተውት የአዲስ የመጣውን ነገር ይዘው እየቀጠሉ ነው። ቤተ ክርስቲያን ግን አልተወችውም። አዲስ የጽህፈት መሳሪያ መጣ ብላ ብራና መፋቅ አልቀረም፣ ቀለም መበጥበጥ አልቀረም፣ ብዕር መቅረጽ አልቀረም። አሁንም ይቀጥላል ማለት ነው። ስለዚህ ቤተ ክርስቲያን በጣም ደስ የሚያሰኝ ነገር ነው እና እንግዲህ እንደ ድርጅታችን ዋናው ትልቁ ነገር ወደዚህ ድርጅት ማዕከል የሚመጣ ሰው እነዚህ ነገሮች በሙሉ ተረድቶ የቤተ ክርስቲያን ልጅ ሆኖ በመንፈሳዊ ሕይወትም የተቀረጸ የታነጸ ሆኖ እነዚህን ነገሮች ገብቶት እንዲጽፍ ነው። ተረድቶ የእሱን ሀሳብ ሳይሆን የመጽሐፉን ሀሳብ እንዲጽፍ ነው የምንፈልገው። የራስን ሀሳብ መጻፍ አይቻልም። እዚህ ላይ ሳይሆን ማስተላለፍ የምንፈልገው የእግዚአብሔርን ሀሳብና የመጽሐፉን ሀሳብ ነው። እንደ ስምዖን ይሆናል። የራሱን ሀሳብ የሚጽፍ ከሆነ ስምዖን አረጋዊ ድንግል በድንግልና ጸንሳ በድንግልና ትወልዳለች ነው የመጽሐፉ ሀሳብ። የእሱ ሀሳብ ግን ምንድን ነው? እያወቀው እውነታውን እያወቀው ይሄን ከጻፍኩት ንጉሱ አይቀበለኝም ነው። ፋቀው፣ ሶስት ጊዜ ፋቀው፣ አራተኛ ሲፍቅ መልአኩ አትፋቅ ነው ያለው አይደለ? ለምን? የእሱ ሀሳብ ስለሆነ። ስለዚህ ወደዚህ ማዕከል የሚመጡ ሰዎች የመጽሐፉን ሀሳብ ተረድተው ያንን ሀሳብ የሚያስተላልፉ ሰዎች መሆን ስላለባቸው በዚያ መንገድ ነው ማብቃት ፈልገን ስልጠና እየሰጠን ያለ ነው። እንግዲህ ይሄ የምታዩት በሀረግ ተሰርቷል። እንደገና ጽሁፉ ተዘጋጅቷል። ከዚያ ሲቀጥል ደግሞ እዚያ አካባቢ ላይ በኦሮምኛ የተጻፈ አለ። በሁሉም ቋንቋ ሁሉም ለጸሎት የሚፈልግ ሰው በቋንቋው ሁሉም እንዲጠቀም ስለምንፈልግ በኦሮምኛ አለ፣ እዚያ ጋር ታዩታላችሁ። በትግርኛ በሌላም ቋንቋ ማጻፍ የሚፈልግ ሰው ሁሉ እዚህ ድርጅት መጥቶ ማጻፍ ይችላል ማለት ነው። ቤተ ክርስቲያን በቋንቋ በጎጥ በብሔር የምትወሰን ሳትሆን ሁሉን አቀፍ ስለሆነች ማለት ነው። ያንንም ለማመላከት ነው። እንግዲህ ከዚህ በተጨማሪ ፊደል ነው እኛ ጋር በደንብ ለየት ያለው መነገርም ያለበት ነገር ፊደል አጣጣል። ምእመናን የጸሎት መጽሐፍ ሲወስዱ ለማንበብ እንዳይቸግራቸው በህትመት በመሳሪያ በጽህፈት መሳሪያ የታተመው መጽሐፍ ለማንበብ አያስቸግርም። በብራና የሚጻፈው ግን ያስቸግራል እና ለማንበብ እንዳይቸገሩ ፊደሉ ቁልጭ ያለ መስመሩን የጠበቀ እኩል የሆነ ትንሽና ትልቅ ያልሆነ እንደምታዩት አይነት ፊደል እንዲሆን በጣም ስልጠና እየሰጠን ነው። ሌላ ቦታ ሲጽፉ የነበሩት ሰዎች እኛ ጋር ሲመጡ እንደገና እንደ አዲስ አሰልጥነን እኛ የምንፈልገውን አይነት አጻጻፍ ሲጀምሩ ነው መጽሐፍ ሰጥተን ወደ ጽህፈት ወደ ስራ እንዲገቡ የምናደርጋቸው ማለት ነው። እና ይህንን በመሰለ መልኩ ነው እየተሰራ ያለው። ሌላው እንግዲህ ይሄ ድርጅት መጽሐፍ መጻፍና ማዘጋጀት ብቻ ሳይሆን ሰዎችንም መቅረጽ ጭምር ነው። የቤተ ክርስቲያን ኃላፊነት ብዕር መቅረጽ፣ ቀለም መበጥበጥ ብቻ አይደለም፣ ሰዎችንም መቅረጽ ነው። የሚጻፈው መጽሐፍ ሰዎችን መቅረጽ የሚችል መሆን ስላለበት እዚያ ቦታ ላይ የሚገኙ ሰራተኞች መንፈሳዊ ትምህርት እየተሰጣቸው በሳምንት አንድ ቀን መንፈሳዊ ትምህርት ይሰጣቸዋል። ሌላ ወጣ ያለ ጸባይ የነበረው ታርሞ መንፈሳዊ ሰው የሚሰራው ስራ መንፈሳዊ ስራ ስለሆነ ማለት ነው። እንደ ዓለማዊ ስራ አይደለም። አለባበስ አለ፣ አካሄድ አለ። ወደ ቤተ ወደምንሰራበት ቦታ ስንገባ ደግሞ እንደው እንደ ዓለማዊ መስሪያ ቤት ዝም ብለን ሳይሆን የምንገባው መስቀለኛ ለብሰን ጫማችንን አውልቀን የእግዚአብሔር ቃል የሚጻፍበት ቦታ ስለሆነ እነዚህን ሁሉ ነገሮች እንዲያከናውኑ መንፈሳዊ ሰዎች እንዲሆኑ በማድረግ ይሄ ድርጅት እየሰራ ነው ማለት ነው። እዚህ ላይ ይበቃኛል። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን አትሉም እንዴ? ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ትልቅ መምህር ናቸው። እዚህ ከፍ አድርገው ብራናውን አሳዩአቸው ለሁሉም ለእንትኑ እንዲመች። ይሄ የግዕዙ ጽሑፍ ነው። እንግዲህ ቅድም የጠቃቀስናቸው ብዙ ነገሮች አሉ። እሳቸው በደንብ አድርገው አብራርተዋል። አንደኛ እነዚህ የብራና ጽሑፎች እዛው ገዳሙ አጠገብ መጠጋታቸው ምናልባት በመጻሕፍት እንዳይቆነጻጸሉና በሊቃውንቱ እንዲታዩ በደንብ እንዲታረሙ ድጋፍ ያደርጋል። ለዚህ በጣም የተማሩ ትልልቅ ምሁራን ናቸው ቦታው ላይ የሚጠጉት። ይህን ደግሞ ቦታው ላይ የሚሳተፉት፣ ይህን ደግሞ በበላይነት የሚመሩት እጅግ መናኙ የምንወዳቸው አባት ቅድም ጀምሮ ሲነገርላቸው የነበሩ ታላቁ አባታችን የእኛም የአገልጋዮችም ሁሉ አባት ናቸው። ቆሞስ አባ ኪዳነ ማርያም አበበ እዛ ይቀመጡ እንጂ መላውን ኢትዮጵያ የናኘ ነው። ሌላው ይህንን እኔ የምሰጠው ምስክርነት ምንድን ነው? አጋጣሚ ብራናዎቹ የመጀመሪያዎቹ ናሙናዎች ሲጻፉ ከተሰሩ በኋላ እኔ ቤት እየረገጡ እያደሩ ነው ያለፉት እንደ እድል ሆነው እና እኔ ነበርኩ ባደራ እየተቀበልኩ ወደ አሜሪካ በጣም ትልልቅ ግዙፍ ብራናዎች ካሊፎርኒያ በሚገኘው ገድለ ቅድስት አርሴማ ገዳም የሰማዕቷ ገድል ከአንድም ሁለት ሶስት በጣም ትልልቅ ግዙፍ የብራና መጻሕፍት እዛ ድረስ ሄደዋል። እዚህ ምዕራፈ ሰማዕታት ወደብረ ብስራት ቅድስት አርሴማ ቅዱስ ገብርኤል ቤተክርስቲያን 22 ጋ ያለው የሰማዕታቱ ቦታ ያለው ትልቁ ብራና ልክ እንደዚሁ ተጽፎ በበጎ አድራጊዎች ለቤተክርስቲያኑ የተሰጠው ከዚያው ከገዳሙ የተሰራ ነው እና ስራውን ጀምሯል። ይሄ ስራ እያንዳንዷ ፊደሎች ሲታረሙ ብቻ ሳይሆን ብራናውን ሲወረውሩት እኔ በዓይኔ አይቻለሁ እና አንድ ፊደል ግድፈት የሚያመጣው ችግር ከፍተኛ ስለሆነ ይህን እጅግ የተለፋበት ይሄ ሌጦ ቆዳው እንደገና ይጣላል። ስለዚህ እንዳይጣል በጣም በጥንቃቄ ነው የሚሰራው። እያንዳንዷ ስራ በየቀኑ ማታ ማታ እስከ እኩለ ሌሊት ሲያርሙ ነው የሚውሉት ሊቃውንቱ። ይሄ አይደለም፣ ከፊደል ጀምሮ ነው የሚታረመው። ብዙሃን ውሃ ነው የትኛው ነው፣ ሐመር ውሃ ነው የትኛው ነው፣ አልፋው አ ነው። እያንዳንዱ ፊደሎች ይመረጣሉ። ምክንያቱም በግዕዝ የራሳቸው ትርጉም ስላላቸውና ይህን ነው መምህራችን ለማብራራት የሞከሩት። እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ረዥም እድሜ ከብረት የጠነከረ ጉልበት ይስጥልን፣ ቃለ ሕይወት ያሰማልን። አሁን መርሃ ግብራችንን እየጨረስን ነው። ሰዓት እየተጠቀምን ነው። አሁን በቀጥታ የምንሄደው ስለ ሜላድ አሁናዊ ሁኔታ በ3 ደቂቃ ውስጥ አቶ ተስፋዬ ንጉሴ ማብራሪያ ይሰጡልናል። ወደ እርሳቸው።
እንግዲህ ሁሉም ነገር ተጠቅሷል ተብሏል። ሁላችሁም በዛሬው ዕለት ቤተ ክርስቲያንም ብላችሁ ሜላድም ብላችሁ በትክክል ለቤተ ክርስቲያን አስተዋጽኦ ለማድረግ ጋዜጠኞችም፣ ብፁዓን ጳጳሳትም፣ ሊቃውንተ ቤተ ክርስቲያንም ጥሪ የተደረገላችሁ፣ ከንግዱ ማህበረሰብ ያላችሁ አርቲስቶች ጠቅላላ ሁላችሁም በዚች ቀን፣ እቺ የቁርጥ ቀን ናት። እውነት ለመናገር ውጤቱ ምናልባት ትንሽ ሊዘገይ ይችላል፣ ከ2 ከ3 ዓመት በኋላ ሊሆን ይችላል እንጂ ሁላችንም የዛሬ 2-3 ዓመት እችን ቀን እናስታውሳለን ብዬ አምናለሁ። ምክንያቱም ይሄ ትልቅ foundation ነው። ቤተ ክርስቲያንን ያማከለ፣ ለቤተ ክርስቲያን ፋይዳ ያለው፣ ድርጅቱንም በትክክል ለማህበረሰቡ፣ ለምዕመናኑ፣ ለቤተ ክርስቲያን የሚያስተዋውቅ መድረክ ስለሆነ ይሄ መድረክ ትልቅ ነው። በቀጣይነት እኔ ሁሉም ነገር ተጠቅሷል። አጭር ነገር ብቻ እናገራለሁ። ዛሬ ላይ ሜላድ ማን ነው፣ ምን አይነት ድርጅት ነው ለሚለው የዛሬ 2 ዓመት ሲቋቋም በስራችን ጸሐፊያንም አልነበሩም። ጥቂት የመንፈስ ቅዱስ ልጆቻቸውና እኔንም ጨምሮ ጥቂት አራሚያን መምህር ሰምረን ጨምሮ የተወጠነ ሀሳብ ነው። ከዛ ተነስቶ እንግዲህ ሲሰፋ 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 ሀሳብ በየቀኑ ሲጨመርበት መጨረሻ ላይ ወፍሮ መስመር ይዞ መልክ ይዞ እንደዚህ ድርጅት ሆኖ ለመቅረብ ችሏልና ሲጠነሰስም እዛው ነበርን ሁላችንም። በእውነቱ አባ ኪዳነ ማርያም በጣም በጣም ደፋርና ለቤተ ክርስቲያን የቁርጥ ቀን ልጅ ናቸው። ሲነሱ ምንም ነገር አልነበረም እጅ ላይ። እኛን ሰብስበው የመንፈስ ቅዱስ ልጆቻቸውን ይሄ ነገር መሆን አለበት፣ እንደምታዩት መጽሐፍቶች አጽፈን አምጥተናል፣ እስኪ እዩት አሉ። ሊቃውንቱንም አሳዩ። መጽሐፉ ላይ ያለው ስህተቶች፣ መጽሐፉን የተገዛበት የዋጋ መጠን፣ ከዛ ሲያልፍ ደግሞ ለመረከብ የፈጀው ጊዜ፣ ይሄ ሁሉ ተደማምሮ በትክክል ብራና በሚገባው ልክ ለአገልግሎት ተደራሽ ያልሆነው ይሄ በዚህ ምክንያት ነው ብለው ስላመኑ ድርጅቱ ተቋቁሟል። ያን ሁሉ ጊዜ አልፎ አሁን ላይ ዛሬ ድርጅቱ ራሱ ያሰለጠናቸው መጀመሪያ 50 መምህራንን ከተለያዩ በብራና ከሚታወቁ ቦታዎች ከገላውዲዮስ፣ ከአክሱም ተጠርተው በአዋጅ የመጡ ነበሩ ከ50 በላይ። እንግዲህ ከነዛ ውስጥ አሰልጥነን አብቅተን በትክክል ብቁ ናቸው ብለን ያመንባቸው ዛሬ በድርጅቱ ውስጥ ሰራተኛ ሆነው የሚያገለግሉ 18 ከትንንሽ መጽሐፍ እስከ ትላልቅ ገድላት የሚጽፉ ጸሐፊያን አሉ፣ ደጓሾች አሉ፣ ሰዓሊያን አሉ፣ አራሚ መምህራን፣ ከፍተኛ የሆነ የቤተ ክርስቲያን የትምህርት ዝግጅት ያላቸው በቅኔ፣ በድጓ፣ በአቋቋም፣ በአዲሳት፣ በብሉያት መጽሐፍት ዝግጅት ያላቸው ከስር ከስር እያሉ ይኸው አባታችንም አሉ መምህር ሰምረ፣ እሳቸው ከቦታው ሳይለዩ ማታ ደግሞ ከአባታችን ጋር የተጻፈውን ሁሉ ይዘው በየቀኑ እየቀረቡ ጸሐፊያንን ይዘው እያረሙ እያስተማሩ ለ6 ወራት የተደከመባቸው ናቸው። እነዚህ መምህራን እንግዲህ እነዚህ ጸሐፊያን ለዚህ የበቁት። በቀጣይነት ለምንድን ነው ሜላድ የተመሰረተው የሚለውም በሰፊው ታይቷል። ግን አንድ አምስት ነጥቦችን ብቻ ልንካ። አንደኛ የሕግ ማዕቀፍ ያስፈልገዋል ብለን እናምናለን። በተጠቀሱት ብዙ ምክንያቶች በጠቅላይ ቤተ ክህነት ደረጃ አባታችን ብፁዕ አሉ እዚህ ጋር፣ እሳቸውን መልእክት ያስተላልፉልናል። ሚዲያ ላይም ይሄን ፊት ለፊት ይዘን መቅረብ የፈለግነው ለምንድን ነው? ብራና በሚገባው ልክ ክብር ማግኘት አለበት። ጠቅላይ ቤተ ክህነት ደግሞ በሚገባው ልክ አቃፊ ሕግ ማውጣት አለበት። ማንም እንደፈለገ የሚገባበት፣ ማንም እንደፈለገ የሚወጣበት ዘርፍ መሆን የለበትም ብለን ስለምናምን የሕግ ማዕቀፍ ተሰጥቶት እንደ ማንኛውም የ professional የሙያ ማህበራት፣ እንደ ምህንድስና፣ እንደ አስተማሪ፣ እንደ ኢኮኖሚክስ ማህበራት በማህበር ተደራጅተው ጸሐፊያን ከላይ ማዕቀፍ ኖሯቸው፣ ሕግ ኖሯቸው፣ የሙያ ሰርተፍኬት በጠቅላይ ቤተ ክህነት ተሰጥቷቸው የሚታወቁ የሚቆጠሩ የሙያ መጠናቸው ሰርተፍኬታቸው ላይ የተገለጸ ጸሐፊያንና ሰዓሊያን ኢንዱስትሪ ውስጥ እንዲኖሩ እንፈልጋለን። በሶስተኛ ደረጃ ጥራት ያለው ብራና በየጊዜው quality ው የተሻሻለ ብራና ለአገልግሎት ወደሚመለከተው ቦታ መድረስ አለበት ብለን እናምናለን። በቀጣይነት ስልጠና መስጠት አለብን። የጸሐፊያን ቁጥር በጣም እየቀነሰ ነው። ኢትዮጵያ ውስጥ እንዲህ አልነበረም በፊት። እንግዲህ ያው ዘመኑን ዋጁት ይላል መጽሐፍም። እንግዲህ ስለ መጽሐፍ አስተምሮ እንኳን አልሰጥም እኔ ለዛ ብቁ አይደለሁም። ግን ዘመኑን መዋጀት አለብን። የተለያዩ ቁሳቁሶች አሉ። ግን ብራና ምንድን ነው ለየት የሚያደርገው? ብራና የቤተ ክርስቲያችን ቅርስ ስለሆነ፣ የመጀመሪያው የጽሕፈት መሳሪያና መጽሐፍ ስለሆነ ያንን መጣልና መተው ስለሌለብን ተተኪዎችም ደግሞ እንደ ልብ በቤተ ክርስቲያን የትምህርት ዝግጅት ያላቸው መንፈሳዊ ልጆች መጥተው ሰልጥነው ከታችም ሕፃናት በ Sunday school እንደሚባለው ከታች ጀምሮ በአብነት ትምህርት ቤት ይህንን ነገር ለማመቻቸት እንወዳለን። ስልጠናው ይሄን ያካትታል። ወደፊት በቂ የሆነ ተተኪ የቁም ጸሐፊያንና ሰዓሊያን፣ ሐረግ ሰዓሊያን፣ ደጓሾች፣ አስተማሪዎች፣ አራሚዎች እንደ ልብ መኖር አለባቸው ብለን እናምናለን። ዛሬ ሜላድ አለ፣ ከዚህ በፊት ሐመረ ብርሃን አለ። ወደፊትም ሌላ ድርጅቶች ደግሞ መጥተው ይሄንን ዘርፍ ሊቀላቀሉ ይችላሉ። ያ ከመሆኑ በፊት ግን በትክክል ቤተ ክርስቲያን ንብረቷን ጠብቃ አቃፊ ሕግ አድርጋ በትክክል እነዚህ የሚመጡ ድርጅቶች በዛ ሕግ ማዕቀፍ ብቻ የሚመሰረቱበትን መንገድ ማመቻቸት አለባት ብለን እናምናለን። በአራተኛ ደረጃ የምርምር ተቋም ማድረግ ሀሳብ አለን። በቀጣይነት በማዕከሉ ስር የምርምር ተቋም እንግዲህ ብዙ ብራናዎች ከተጻፉ፣ ብዙ ብራናዎች በ archive ኣችን ውስጥ ካሉ ከኢትዮጵያም ይሁን እዚህ ሀገር ውስጥ የምርምር thesis ኣቸውን የሚሰሩ እጩ ዶክትራትም ሊሆኑ ይችላሉ፣ ከውጭ ሀገርም የሚመጡ ይሄንን ማድረግ ይችላሉ። ወደፊት ትልቅ የሆነ የምርምር ተቋምም የማድረግ ዓላማ አለን። በቀጣይነት ሁለት መስራቾቹን ስማቸውን አንስቼ በጣም ከልቤ ማመስገን እፈልጋለሁ። አንደኛ አባታችን ቆሞስ አባ ኪዳነ ማርያም ናቸው። ቅድም ሊቀ ሊቃውንት በትክክል አስቀምጠውታል። እንግዲህ በእግር እዚህ ጋር ባይገኙ እኛ መሀልም በሕሊናቸው በሀገር ውስጥም በውጭም የትኛውም ጫፍ ላይ ደርሰው የመንፈስ ቅዱስ ልጆቻቸውን አስተባብረው ዛሬ መሀላችን አሉ። እነሱ የተወሰኑትም ይሄንን እንግዲህ ዜና ይከታተላሉ። ሲደርሳቸው በጣም የሚኮሩ ይመስለኛል። ብዙ ዋጋ ከፍለዋል እነዚህ የመንፈስ ቅዱስ ልጆቻቸው። ከዚህ መሀል ደግሞ ስሙ መጠቀስ ያለበት ንፉግነት እንዳይሆንብን አቶ ፍቃዱ አንበሱ ነው። ከእሳቸው ጋር ሆኖ በጊዜውንም በመፍጀት እሱ የንግድ ማህበረሰብ ውስጥ ያለ ሰው ነው። ግን እፈልግሃለሁ ሲሉት ብድግ ብሎ ደብረ ሊባኖስ ድረስ በመሄድ ያለውን እቅድ ከእሳቸው ጋር ቁጭ ብሎ በማውጣት በገንዘብም በኢነርጂም ጊዜውንም መስዋዕት አድርጎ ይህ ድርጅት እዚህ ጋር እንዲደርስ አድርጓል። በመልእክት ደረጃ አባታችን ቆሞስ አባ ኪዳነ ማርያም አንድ ሁለት ሶስት መልእክት አስተላልፈዋል። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ የለፋችሁበት የደከማችሁበት ነገር ዛሬ ፍሬ አፍርቶ እዚህ ጋር ደርሷል። ይህንም በያላችሁበት ሆናችሁ በሚዲያ ስትመለከቱ ደስታ ሊሰማችሁ ይገባል። ደክመናል 2 ዓመት ሙሉ ሁላችንም፣ ዛሬ ግን እዚህ ጋር ደርሰናል። ወደፊት ደግሞ ይህንን አስፍተን እቅዳችንን ተፈጻሚ እናደርጋለን ብለዋል። ሁለተኛ ለሊቃውንተ ቤተ ክርስቲያን ከጠቅላይ ቤተ ክህነት ለመጡ እንግዶች ለብፁዕ አባታችንም ያስተላለፉት መልእክት ምንድን ነው? የንግዱንም ማህበረሰብ የመንፈስ ቅዱስ ልጆቻቸውንም አጠቃላይ ከጎናችን ሁኑ። ሊቃውንተ ቤተ ክርስቲያን በጠቅላይ ቤተ ክህነት ስር ያላችሁ አባቶቻችን በሙሉ ይሄ ድርጅት የተነሳበት ዓላማ ምንድን ነው የሚለውን በትክክል ገምግማችሁ ከዚህ ድርጅት ጎን እንድትቆሙ፣ የንግዱ ማህበረሰብ ወክላችሁ እዚህ ጋር የተገኛችሁ ደግሞ እንደው ሁሉም የትሩፋት ስራ በዚህም ይገለጻልና በትክክል ይሄንን ድርጅት ከጎን ሆናችሁ በመደገፍ መጽሐፍትን በማዘዝ በማጻፍ ለምትፈልጉት ቤተክርስቲያን እንድታደርሱ፣ በሶስተኛነት ደግሞ አንድ ድርጅት የሚቆመውና በእግሩ የሚሄደው ወጪውን ሲሸፍን ስለሆነ በትክክል የመጨረሻ መዳረሻችን ምንድን ነው? ድርጅቱ እንዲቆም መጽሐፍትን ጽፈን ለእናንተ ተደራሽ ማድረግ ስለሆነ ሁላችሁም ከዚህ ድርጅት ጎን እንድትቆሙ በእግዚአብሔር ስም አሳስባለሁ። እግዚአብሔር ይስጥልኝ።
አንድ ሶስት የብራና መጽሐፍ በብዙ ሚሊየን ሊሸጥ ሲልም አስይዘናል እና ዋጋ ከፍለንበታል። ዛሬ ብራና እየተሸጠ forged ብራና እየገባ ዋናው እየወጣ ባለበት ሰዓት ጥንቃቄ ባለው መልኩ ማዘጋጀታችሁ እጅግ በጣም ደስ የሚል ነው። አክብሮቴ የላቀ ነው። ለስምንቱም ዝግጅት በምንችለው አቅም ከጎናችሁ በመሆን በማስተዋወቅም በአሐዱ ሬዲዮም ህዝቡ መጥቶ የሚያይበትን ነገር እንፈጥራለን። ነገር ግን እንደው ውስጤን ያለውን ሀሳብ እንደ ሀሳብ ልስጣችሁ። ይሄኛው የተዘጋጀው በኦሮምኛ ነው። መልካም ነው። በኦሮምኛም በተለያዩ ቋንቋዎች መዘጋጀቱ፣ በቁቤ መዘጋጀቱን ግን አልቀበለውም በግሌ። ምክንያቱም ቁቤ የአሁን የፖለቲካ ነው። ኦኔስሞስ ነሲብ በ19ኛው መቶ ክፍለ ዘመን መጽሐፍ ቅዱስን ወደ ኦሮምኛ የተረጎመው በሳባ ፊደል እንጂ በቁቤ አይደለም። ይሄ መጽሐፍ ለዛሬ 500 ዓመት 600 ዓመት ይቆያል ብለን ካልን ቁቤ መጠቀማችን ትክክል ስላልሆነ በኦሮምኛ በሳባ ፊደል ነው መዘጋጀት ያለበት። አለበለዚያ ይባክናል። የሚቀጥለው ትውልድ ቁቤን ላያቅ ይችላልና ፖለቲካ ያመጣውን ይዘን መሄዱ ለእኔ አግባብነት የለውም። በቋንቋ ቢተረጎም መልካም ነው፣ አቀበለዋለሁ። ነገር ግን ፊደሉ የሳባ ፊደል የራሳችን የቤተክርስቲያናችን ፊደል እንጂ የውጭውን ፊደል መጠቀማችን አግባብነት የለውም። ስልጠናው ያላችሁት በጣም ደስ የሚል ነው። ማገዝ ያለብን እናግዛችኋለን። እግዚአብሔር እጃችሁን ብዕራችሁን ይባርክ።
ማለት እዚህ ቦታ ላይ መገኘት በጣም የሚያስደስት ነው። የተደረገውም ተግባር በጣም የሚያረካ ነው። አባታችን አባ ኪዱ ነው የምንላቸው፣ እኔ የእሳቸው ልጅ ነኝ። በዛ ነው የመጣ ነው እንትን የተሰጠንም ተልኮ ማለት ነው። ነገሩ ትልቅ ነገር ነው ማለት ያው በወረቀት ያለ መጽሐፍ ምን ያህል ጊዜ እድሜ እንዳለው እናውቃለን። ማለት ያው ዘመን መስክሮታል። ልክ በብራና አባቶቻችን አኑረውት ሲቀመጥ ቅድምም አባታችን ሲናገሩ ረዥም እድሜ ነገርን የከበረውን ነገር በከበረ ነገር ለረዥም ጊዜ በማይበላሽ በማይጠፋ ነገር ማስቀመጥ በጣም ትልቅ ትልቅ ድንቅ ነገር ነው። ከአባቶቻችን ያው የእኛ ነገር ሁሌ ቀጣዩነቱ በአባቶቻችን መሰረት ላይ የተመሰረትን ስለሆንን የአባቶቻችንን ድምፅ የምንሰማው በዚህ ውስጥ ነው። አሁንም እዚህም ያሉ ሊቃውንት እንደዚሁ የሚቀጥለውን ትውልድ ድምፃቸውን የሚያሰሙት በማይበላሽ በማይቀየር በማይፈርስ ነገር ላይ መሆን አለበት እና የተሻለ ይዞታ የተሻለ ነገር ሆኖ ይሆናል። ለዛ ነው ማለት ከብሮ ሌላም ሀገር ሲሄድ ምንም ቢልም የትም ማንም ቢያየው ቀጣዩም ትውልድ ቢያየው ብርቅ ነው። ብራና ቀላል ነገር አለ። አንደኛ ሲሰራ ለስራው ራሱ ድካሙ ራሱ ወዙ ራሱ በጣም ልዩ ስሜት አለው። አላል አንድ እንደ ልብስ እንኳን hand made ነው ይባላል። አላል የከበረው ነገር ለአንድ ነገር አንድ ሰው የሚሰራው ነው ማሽን ከሚሰራው በባሰ ማለት ነው። ለምንድን ነው ጥንቃቄው ፍጹም ያን ነገር የተሻለ ነገሩ ላይ መንፈስ እንዲያድርበት እድል ይሰጣል። ጥንቃቄውም አላል ማተሚያ ቤት ሄዶ ከሚታተም መጽሐፍ በጸሎት ውስጥ በተጋ ቦታ ላይ ነገሩ ሲጻፍ ያ ክብር በነገሩ ላይ ያድራል። ለምን በዛ ነው የምንባረከው እና ያ ነገር በጣም ትልቅ ነገር ነው እና ይሄ ነገር መሰረት መያዙ በጣም ትልቅ ነገር ነው። ብዙ ጊዜ የሚቆጨን ነገር ነው ማለት የቤተክርስቲያናችን ትልቅ ንብረት፣ ትልቅ ሀብት፣ ትልቅ እውቀት ነው። So ያ እውቀት ከዘመን ዘመን እንዲሸጋገርልን ያደርጋልና ይህንን የሚያይ እዚህ የሚመለከተው ምን የሚል ሁሉም ሰው በፍጹም ትብብር ነገሩ እንዲያድግ ቤተክርስቲያኖቻችንም ይህንኑ ነገር እንዲጠቀሙት አላል ዋና መጠቀሚያ እያደረጉ ወደዚህ እየቀየሩ እየቀየሩ መሄዱ ጥሩ ነው። ሌላ ስዕሎች ላይ ነው። በተለይ እኔም የስዕል አካባቢ ሰው ስለሆንኩ ስዕል በጣም ሰው ላይ በጣም ተጽዕኖ የሚፈጥር ነው። ሰው የቤተ ክርስቲያን ያሳሳል ጥበብ በጣም ከምንም የጸዳ ነው እና ስዕሎቻችን ላይ አሁን በቤተክርስቲያኖች የሚሳሉ ስዕሎች እና አሁን በዚህ መሰረት የሚሳሉ ስዕሎች አንድ አይደሉም፣ እንደምናውቀው ማለት ነው። የመላእክት ስዕሎች የሚሆን የቅዱሳንም የአምላካችንም የጌታችንም ስዕል ሲሳል የስላሴም በቃ ይሄ በትክክል ነገሩን represent ያደርገዋል። ነገሩን በትክክል እንዲገለጥ ያደርገዋል። So ያ ጥበብ በጣም ብዙ ተልዕኮ አለው። So ያንን ነገር አበርትቶ መያዙ ብዙ ነገር ያስተካክላል። አንድ በጣም ብዙ ነገር ያስተካክላል። የሚማሩትን ተማሪዎች በጣም ያስተካክላሉ እና ይሄ አያያዙ በጣም ትልቅ ነው፣ መልካም ነው እና ይቀጥል፣ ይበልልን፣ ያርግልን። ምርቃታችሁም ቡራኪያችሁም አይለው። ተባባሪዎችም ባለሀብቶችም እንደዚህ በሚዲያም ላይ ያሉ የሚሰማም ሰው ያንን ነገር በመምረጥ በማገዝ በነገሩ እንዲሆን በማድረግ ሊተባበር ይገባል እላለሁ። አመሰግናለሁ። እግዚአብሔር ያክብርልን።
በዚህ በባህሬን ዳዊት የተቀበረ ዳዊት አንድ ጊዜ አግኝተው፣ ኳታርም ይመስለኛል እንደዚህ አግኝተው ብራና የተቀበረ አግኝተዋል። አባቶች ክርስትናውን ለማድረስ እዛ ድረስ ለፍተው ሄደው ነበር ማለት ነው። እና ይዘው የሚመጡት ቤተክርስቲያን ነው እና በጨርቅ ተጠቅልሎ ስለሚቀመጥ ከብዙ ዓመት በኋላ በቀላሉ አይበሰብስም። ምን ያህል በጥንቃቄ እንደሰሩት አስቡ። እና ጨርቁ በአፈር ተበልቶ ይሄን አገኘሁት፣ ይሄን ታውቁታላችሁ ብለው የሚያመጡት የኛ አባቶች ጋር ነው። እና የአባቶች የመነኮሳት ቆብ ይገኛል፣ አጽማቸው አጥንታቸው ይገኛል። እየለፉ ወንጌል ይዘው ብራና ተሸክመው እየሄዱ አሁን ብዙ ነገሮች አይታችሁ ከሆነ soft copy ላይ ነው አይደለም ያለው። እና ዓለም በእጁ አስቀርቶ ይዞናል፣ እጃቸው ላይ ነው ያለ ነው። እና በአንድ button ያጠፉናል። የሆነ መጽሐፍ ላይ የመጽሐፍ ቅዱስ ህትመት እየቀነሰ ነው ይላል። በነገራችን ላይ የመጽሐፍ ቅዱስ በመላው ዓለም የሚታተመው መጽሐፍ ቅዱስ paper ኡ አንድ አይነት ነው። ያ paper የትም አይገኝም፣ ውድ ነው። በጣም በውድ ዋጋ ነው የሚገኘው። ወደ ኢትዮጵያ ሲገባ በእርዳታ ነው የሚገባው። ስዊድን ሀገር የሚገኙ ከበርቴዎች የከበርቴ ልጆች አሉና ብራቸውን ለዚህ ነው የሚያውሉት። እና አንደኛው ምክትል ጸሐፊ የመጽሐፍ ቅዱስ ማህበር የአውሮፓው መጥቶ እዚህ ቦሌ መድኃኔዓለም attend አድርጎ ብዙ ነገር በጣም ደስ ብሎት ነው የሄደው፣ ኢትዮጵያ ለማገዝ ማለት ነው። የመጽሐፍ ቅዱስ ጽሑፍ ወረቀቱ እና ሲጋራ የሚታተምበት ለሲጋራ መለኮሻ የሚሆነች ወረቀቷ አለች አይደል? አንድ አይነት ነው material ኣቸው። በጣም ውድ ነው። በማንኛውም ነገር ሲጋራ company አያትምም። በዓለም ላይ በጣም ትልቁ ፋብሪካ ደግሞ የሲጋራ ፋብሪካ ነው። በመላው ዓለም አጫሽ ይበዛል። ምን ያህል ከመጽሐፍ ቅዱስ ጋር እንደሚጋፋ አስቡት። እና ዓለም ክርስትናውን እየተጋፋችው ነው በዚህ ልክ። እና እኛ soft copy ላይ ጥለውናል። የሆነ ቀን ይጠፋል። መጽሐፍ እናሳትም ብንል ጽፈን እርግጠኛ ነኝ እነ መምህር መዝገቡም እነ መምህር ፈንታም እነ ሊቀ ሊቃውንት ብዙ መጽሐፍ ጽፈዋል። ገና ያልታተሙ ብዙ እጃቸው ላይ አለ። ምንድነው ምክንያቱ ብትሏቸው የማሳተሚያ እጥረት ነው። ኢትዮጵያ ውስጥ ህትመት በነፃ ነበር መሆን ያለበት፣ ግን ታክሱ እሱ ይበልጣል። በጣም ውድ ነው። ማሽኑ፣ paper ኡ፣ ወረቀቱ አይገኝም የሚገባበት መንገድ። ምንድነው የተፈለገው? ሰው ሁሉ ወደ soft copy እንዲሄድ ከዛ እልም ብሎ እንዲጠፋና የሆነ አካል የሆነ ኃይል አሽከር ሆኖ እንዲቀጥል ነው። እኛ ደግሞ ወደ ኋላ ተመልሰን ወደ ሺዎቹ ዓመታት ተመልሰን ወደ ብራናው ተመልሰን እንኳን ወደ hard copy ወደ እነሱ ጋር ልናያቸው ወደ ብራና ተመልሰናል። ማን ይመስገን። ስለዚህ ትልቅ ስራ ትልቅ ድል ነው ለኛ እና ኢትዮጵያን የሚያስቆማት አካል የለም ኦርቶዶክስ እስካለች ድረስ፣ ተዋህዶ እስካለች ብዙ ሀገሮች ፈርሰዋል። ኢትዮጵያ ቆማለች። ብራናው ብቻ ያቆማታል። እና ሲቆፈር የሚገኘው የጠፋ ብራና ነው። ብዙ የጠፉ መጻሕፍት በየቦታው ይገኛሉ። ገድላት ድርስ ቀብረውት ነው የሄዱት። ወረራ ሲካሄድባቸው ብዙ ነገር ቀብረውት ነው የሚሄዱት እና እድለኞች ነን እና የአባ ኪዳነ ማርያምን እድሜ ያስረዝምልን። ይህንን ስራ የሚሰሩ ወንድሞቻችንን እድሜያቸውን ያስረዝምልን። ቅድም ወንድማችን መምህር ፍቃዱን ወንድማችን ፈቃዱን ያመሰገኑ ወንድማችን ተስፋዬ ተጀምሮ እስከሚያልቅ አብረዋል። ተናገረ ምስጋናው እንዳይቀርበት ነው። እግዚአብሔር ይስጥልን። መርሃ ግብራችንን ጨርሰናል። ግን ስለ አባ ኪዳነ ማርያም የአንድ ደቂቃ ምስክርነት ልስጥ። አባቴ ስለሆኑ ወንድሜ ሚካኤል ሲናገር እኔስ ብተነፍስ ብሎ ነው። መቼም እዚህ ያላችሁ ሁላችሁም ብትናገሩ ስለ አባ የሚያልቅብን አይደለም። እድሜ ይስጥልን ለአባታችን፣ ረዥም እድሜ ከብረት የጠነከረ ጉልበት ይስጥልን። ለዴቭ እፈቅድለታለሁ። ሌሎቻችሁ እንዳታመለክቱ አደራ። በሱ ውስጥ ሆናችሁ እንድታዳምጡ ነው።
እኔ እንኳን ስለ አባ ትንሽ ነው መናገር የፈለግኩት። እውነት ለመናገር መጀመሪያ ግን በዚህ አሁን ባለንበት ወቅቱን ታውቁታላችሁ፣ የትንሣኤ ወቅት ነው። የክርስቶስን ትንሣኤ የምናከብርበት ወቅት ነው። አሁን ምን ተሰማኝ እዚህ ቁጭ ብዬ ይህን የትንሣኤ ወቅት ስናከብር እኔ ወደቀች፣ ሞተች፣ ጠፋች ሲሉ ሲያሟርቱባት የነበሩትን ብዙ ኦርቶዶክስ ተዋሕዶን እንድጠፋ የሚፈልጉ ሰዎች እኔ ትንሣኤን የኦርቶዶክስንም የኢትዮጵያንም ትንሣኤ ከሚጠብቁ ሰዎች አንዱ ነኝ እኔና የትንሣኤው ፊሽካ የሚነፋበት ይመስለኛል እንደዚህ አይነት ያሉ ትላልቅ ቅርሶችና ይሄ ለኦርቶዶክስ ትልቅ ብስራት ነው እውነት ለመናገር። ምክንያቱም ወደፊት የምትዘልቅበት ከአሁን በኋላ ብዙ እልፍ ዘመኖችን ኦርቶዶክስ እንደምትቀጥል የሚጠቁም ነገር ያየሁበት፣ የዚህም ትውልድ አካል ደግሞ የማየት የዚህ ትውልድ አካል የማየት አባል በመሆኔ እውነት አባ ኪዱን ስለመረጡኝ እግዚአብሔር ያክብሮት ለማለት ነው። አባ ኪዱ ይገርሙኛል። እይታቸው በጣም ነው የሚገርመኝ። ብዙ አይን ነው ሊቀ ሊቃውንት ቅድም ቀደሙኝ እንጂ ልናገር ያሰብኩትን ለሚሊዮን እየነገርኩት ነበር። አንዳንዴ መቅደም ቀደምም ጥሩ ነው። ልናገር የፈለግኩትን ሁሉ ሊቀ ሊቃውንት ተናግረውታል። እኔ የአባ ኪዱ እይታቸው በጣም ነው የሚገርመኝ። ይሄ ደግሞ አንድም እንዲህ መቀመጣቸው ሰከን እግዚአብሔር ለበጎም ነው። አንዳንዴ ቁጭ ማለታቸው በመንፈስ ብዙ እይታን እንዲያዩ የረዳቸው ይመስለኛል። ምክንያቱም ሁላችንም በእግረ ስጋ ስንመላለስ ዓለም ላይ የምናየው ነገር ያስተናል ጭንቅላታችንን፣ እኛን ኃጢአተኞቹን አይደለም አባቶችንም ጭምር። እሳቸው ግን በሰከነ መንፈስ ቁጭ ያሉ ስለሆኑ ይሄ የስፒሪታቸው የመንፈሳዊ እንትናቸው ብዙ እይታ እንዲያዩ የረዳቸው ይመስለኛልና ከዚህ አልፈው አንዳንዴ አሁን ለምሳሌ ወደዚህ ወደ ደራ ጉንዶ መስቀል የሚባል ቦታ አለ። የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ያረፈበት ቦታ ነው የተሰቀለበት። አሁን ግሸን ማርያም ያለው መስቀል ያረፈበት ቦታ ነው። ማንም እኔ አባቶች ብዙ አባቶች ሲሄዱም ሲባረክም ያ ቦታ አይቼ አላውቅም። ያም በረሃ አቋርጠው ያ ቦታ ይገርማቸዋል። በሲሚንቶ አይደለም መስቀሉ ያረፈበት እንኳን የተቦካው በእንቁላል ነው። በእንቁላል ተቦክቶ መስቀሉ ያረፈበት መጽሐፈ ጤፎት የተገኘበት ንዋያተ ቅዱሳኑ ጌታችን ኢየሱስ ክርስቶስ የተገረፈበት ጅራፍ የተገኘበት ብዙ ቅዱሳን ንዋያተ ቅዱሳን የተገኘበትን ቦታ ያን ቦታ ሄደው አሰርተው ሰዎችን ምዕመናኖችን በመሰብሰብ ማለት ነው። እንደዚህ አይነት ታሪካዊ ቅርሶችን የመሰብሰብ እንትን አላቸውና አባታችን እውነት እድሜዎትን ያርዝምልኝ እግዚአብሔር የእርሶንም በረከት ለኛ ያድለን፣ እድሜና ጤና ይስጥልን ለማለት ነው። ሳልናገር ባልፍ ስለሚቆጭ ነው።
በተጠሩበት ቦታ ላይ ጊዜያቸውን ሰውተው በመገኘት ወጣቱን እንዲሁም ደግሞ ቤተክርስቲያናዊ ጉዳይን በማገልገል ላይ ያሉ አባት ሊቃውንተ ቤተክርስቲያን በዚህ ታላቅ ጉባኤ ላይ የተገኛችሁ እንደምን ዋላችሁ? መቼም ይሄን መርሃ ግብር ይሄን ጅምር ሳያደንቁ ማለፍ በጣም ስህተት ነው። ግን ጥያቄም አለኝ። ጥያቄዎቼ መመለስ አለባቸው። የኛ የዩቲዩብ ሚዲያ አይደለም፣ የተመዘገበ በብሮድካስት ሕግ የሚመራ ነው። እያንዳንዷን የሚያስተላልፋትን ነገር ጥያቄዎች ይነሱበታል። በብሮድካስት ሕግ ማስታወቂያ ሲሰራ ይህን ሁሉ ከ17 18 ሚዲያ የጠራቸው እንዲተዋወቅ ነው አይደለም። የራስን በጎነት መግለጽ እንጂ ሌሎችን መኮነን አይገባም ነበር። እስካሁን ድረስ አባቶች ጽፎ የመጡት የብራና መጽሐፍ ስህተት ካለም 1 2 3 ብላችሁ በማስረጃ ብታሳዩን ደስ ባለ ነበረ። ጭራሽ ወደ research ማዕከልም ልታድጉ አስባችኋል። ግን ስላጻፋችሁት ነገር በዚህ መጽሐፍ ላይ ይሄ ይሄ ብትሉ ደስ ይል ነበረ። ስለ ሌሎች ባይነሳ መልካም ነበረ። የብራና ጽሁፍ አለ አንዳ ቤት ላይ፣ አክሱም ላይ፣ ተድባ ማርያም፣ ደቡብ ወሎ በየቦታው የስዕል ትምህርት ቤቶች አሉ። ሕያው ሆኖ እየሰራ ነው ያለው። የቅርስ ጥናትና ምርምር በዚህ ላይ ብዙ ማስረጃዎች አሉት። ሌሎችም ባትነኩ መልካም በሆነ። ሁለተኛ የአውድ ተፋልሶ ያለሁኝ ቁጥር 4 እና ቁጥር 9 ሳያቸው ለስጋዊ መሻት ያተኮረ ጸሐፊዎች በዝተዋል አላችሁ ቁጥር 4 ላይ። ቁጥር 9 ላይ ደግሞ ለሰራተኞች በቂ ደሞዝ፣ ሻወር፣ የሕክምና ምናምን። እነዚህ እኮ ይሄ የላቸውም እስካሁን የጻፉ ያሉት ያችን ጽፈው ሽጠው ጤፍ ገዝተው ዘይት በሌሎች ሽሮ ነው እየበሉ ያሉት። የእናንተ እንደውም ከፍ አለ ወደ ስጋዊነት። ሌላው ቁጥር 7 እና 8 ያለ ተፋልሶ በዘርፉ የተሰማሩ ባለሙያዎች ለስጋዊ ፍላጎት የተነሳ እንደ አሸን በዙ አሉ። ቁጥራቸው በዛ ጸሐፊዎች እጅግ በጣም ጥሩ። ቁጥር 8 የጸሐፊዎች ቁጥር እየቀነሰ ስለመጣ አስተምረን ያንን ለመሙላት ቸኮል ብላችሁ ነው የተዘጋጃችሁት። ምክክርም አልነበረም። ሌላ ደግሞ ወደ ስሙ ልመለስ። ሜላድ አለደ ከሚለው ግስ የወጣ አለደ አካማቻ አላችሁ። ሜላድ ምንድን ነው አልገባኝም። ተረድቼ መሄድ አለብኝ እዛ ሳስተላልፍ፣ እሱንም እንድትገልጡልኝ እፈልጋለሁኝ። ሌላው ደግሞ መልክዓ ፊደላት ነው። መልክዓ ፊደላት በፊደላችን ላይ አራት አይነት ሀዎች አሉ፣ ሁለት አይነት ሳለ፣ ሁለት አይነት ጸዎች አሉ። በእናንተ የጽህፈት ማዕከል እነዚህ ፊደላት በትክክል ይታወቃሉ ወይንስ መጽሐፍ ላይ አይታችሁ ወስዳችሁ ማስፈር ነው? በትክክል የሚታወቁ ከሆነ በእናንተ ተቋም የስነ ልሳን መምህራን የእነዚህን ፊደላት ሚስጥር ለማወቅ እየታገሉ ስለሆነ ወደ እናንተ በቀጥታ እንዲመጡ እናደርጋለን። ሁሉም ሀ አንድ አይነት ድምፅ የላቸውም እኮ፣ ሁለቱም ሳ አንድ አይነት ድምፅ ይለያያሉ። Semitic language ያጠና አረበኛውን፣ Hebrew ውን፣ ሳባውን፣ ግዕዙን በትክክል ያወቀ ሰው ሊለያቸው ይችላል። ካለ ምናልባት አንድ ሰው ተገኝተዋል። እናንተ ተቋምም ጋር እነዚህ ነገር ይታወቃሉ። እሳቱ ሰና ንጉሱ ሰ ድምፃቸውን በትክክል ታውቋቸዋል? ትነግሩናላችሁ ነው? ድሮ ብራና ላይ የተጻፈውን አይቼ ይህ እሳቱ ሰ ነው በዚህ ጽፋለሁ እያልኩ መገልበጥ ከሆነ እውቀት አይደለም። ይህ እውቀት ሊሆን አይችልም። እሱንም እንዲነግሩኝ እፈልጋለሁ። ሌላ ማዕከላችሁ ሁሉም ነገር ጠፍቶ ቴክኖሎጂን በደንብ አድርገው ተቃውሞ በእንትን ነው የሚሰራው አላችሁ። የድሮዎቹ ግን ምላጭን ተጠቀሙ። እናንተ እኮ አልፋችሁ ኬሚካል ተጠቀማችሁ። ፊደላት ስህተት ቢኖር በኬሚካል እናጠፋለን። በብራና ዓለም ላይ ምንም አይነት የብራና መጽሐፍ ፎቶግራፍ እንኳን እንዲነሳ አይፈቀድም። በብርሃኑ ምክንያት የፊደላት ቀለም ይፈረፈራሉ፣ ይጠፋሉ ተብሎ ስለሚታሰብ በኬሚካል እየተጠቀማችሁ የጻፋችሁት መጽሐፍ አንዱ ከአንዱ ጋር ሲገናኝ ችግር አይፈጥርበትም ወይ? እዚህ ላይ ይብቃ ሰዓት እንዳልወስድ እንጂ ሌሎችም ነበሩኝ።
ሜላድ የአፄ ዘርዓ ያዕቆብ መጽሐፍ ሜላድ የሚባል መጽሐፍ አላቸው። በነገረ ስጋዌ፣ በነገረ ስላሴ፣ በነዚህ በነዚህ ዙሪያ የጻፉት ማለት ነው። የዚያ መጽሐፍ መቅድም ላይ ስታነቡ መጽሐፉን ያዘጋጁት ሰው ሜላድ ማለት አለደ፣ ሰበሰበ፣ አከማቸ ካለው የግዕዝ ቃል የወጣ ሲሆን ምዕላድ፣ ሜላድ ምዕላድ ይላል። ስብስብ ክምችት ማለት ነው የሚል ቃል አለ። ከዚያ በተጨማሪ እንግዲህ ይሄ ነው የእንትኑ ስያሜ። ከፊደሎች ጋር በቤተ ክርስቲያን በተለያዩ አገልግሎት የሚከናወንበት እነዚህ ፊደሎቹ ድምፀታቸው ይለያያል የተባለው ከዚህም በፊት እዚያ ገዳም አውደ ርዕይ ባደረግንበት ጊዜ አንድ መምህር መጥተው እንደዚያ እያሳዩ ነበረ። እኛ ግን እንደ ቤተ ክርስቲያን የሆነ ጊዜ ላይ እንደተነገረ የሆነ ጊዜ አንወስደውም። ጥናት ያስፈልገዋል፣ ምርምር ያስፈልገዋል፣ ማስረጃ ያስፈልገዋል። ድምፀታቸው የተለያየ መሆኑን ከመጀመሪያ ከቆሎ ከአብነት ትምህርት ቤት ጀምረን እዚህ እስከምንደርስበት ድረስ ድምፀታቸው አንድ አይነት መልካቸው የተለያየ ሆኖ ነው የተማርናቸው ማለት ነው። አይ ድምፀታቸው ይለያያል የሚለውን አይደለም ትክክል አይደለም እያልን ሳይሆን ከሆነ ጥናቱን ደርሰን አውቀነው ተረድተነው በእንደዚያ እንሄዳለን። ለአገልግሎትም የሚያመች ከሆነ ምክንያቱም በተለያየ ዜማ አለው የቤተ ክርስቲያን ትምህርት ዜማ፣ ቅዳሴው አለው፣ ድጓ አለ። ለነዚያ ለጩኸቱ ለዜማው የሚመቹ ከሆነ እነዚያ ድምፀቶች ተነጋግሮ በዚያ ማስኬድ ይቻላል። ግን እኛ እስካሁን ድረስ እንዴት አወቃችኋቸው የሚለውን በደንብ መረዳት ያለብን ግስ አለ። በቅኔ ቤት ውስጥ የተዘጋጀ ግስ ሰዋስው አለ፣ የግዕዝ ቋንቋ ማለት ነው። በዚህ በድርጅታችን ውስጥ ይህንን ጠንቅቆ ሃን አንዱ ሀ ከአንዱ ሀ ጋራ አንዱ አ ከሌላው አ ጋራ እንዳይቀላቀል ተደርጎ መድበለ ግስ የሚል መጽሐፍ አለ። አይነ ኩሉ ያየህ የሚባሉ የቤተ ክርስቲያን አባት ያወጡት ናቸው ያወጡት ነው። እሱ በቤታችን አለ። እንደገና ደግሞ የኪዳን ወልድ ክፍሌ መጽሐፍ አለ፣ መዝገበ ቃላት። እነዚያን ከማየት የተነሳ ነው። ከዚያ በተጨማሪ እንግዲህ አሁን እነዚህ ፊደላት ለምሳሌ ግዕዝ የምታውቁት ሰዎች ትረዱኛላችሁ ብዬ አስባለሁ። መሐረ የሚል ቃል አለ። መሐረ መሐረ ማለት አስተማረ፣ ይቅር አለ ነው። በአንደበታችን ስንጠራው ተመሳሳይ ነው መሐረ። ነገር ግን ልዩነቱ ምንድን ነው? አስተማረ ለማለትና ይቅር አለ ለማለት በምንድን ነው የምንለየው? በፊደሎቹ ነው። ሀ ሐመሩ ሐና ሀሌታ በመሆኗ ነው የምንለየው። ስለዚህ መሐረ የሆነ በጉሮሮ የሚነገር በላንቃ የሚነገር አይነት ነገር ካለው እሱ ወደፊት አጥንታ የጥናት ማዕከል ነው ብለናል። ወደፊት ገና አሁን ግዕዙን የሆነ ማንም ሰው ተምሮ ተመራምሮ አጥንቶ ደረስኩበት ማለት አይቻልም። ገና ብዙ ምስጢር ያለው ብዙ ባህር ነው እና እኛ የደረስንበት ጋር ሌሎች ያልደረሱበት ሊኖሩ ይችላሉ፣ ከይቅርታ ጋር ማለት ነው። መቼም ደረስን ማለት ትንሽ ይከብዳል። እንደገና ደግሞ ሌሎች የደረሱበት ቦታ ላይ እኛ አልደረስንም። እነሱ የደረሱበት ቦታ ላይ ደግሞ ሌሎች ደግሞ አልፈዋል።
ስለዚህ ደረስኩበት ማለት ስለማይቻል እኛ እየሄድንበት ነው ወደዚያ። ነገር ግን ፊደሎቹን ቦታቸውን ጠብቀን እየጻፍን ያለ ነው በዚህ መሰረት ነው፣ መጽሐፍትን በማየት ነው። ሌላው ጥያቄ ምን እንደሆነ ትዝ አይለኝም፣ ምናልባት አስታውሱኝ። እንግዲህ እነዚህን ነው እኔ በመሰረታዊነት ከፊደሎች ጋር በተያያዘ ከዚያ ይቅርታ አስታወስኩት።
ሌሎች ባይኮነኑ።
አንደኛው እነዚህን አትጠቀሙም ነው። ምንም በብራና ውስጥ ቴክኖሎጂ የሆኑ ነገሮች መጠቀም የለባቸውም ብለናል፣ ገልጻቸዋል። ነገር ግን ማጥፊያ ተጠቀማችሁ ነው። እስካሁን ባለው ነገር እውነት ለመናገር አልተጠቀምንም። በምላጭ ነው የምንፍቀው እስካሁን ባለው ማለት ነው። ነገር ግን ይሄ ስራውን ቀላል ከማድረግ የተነሳ አሁን ይህ ብራና እንደምትመለከቱት ደስ የሚል ነው፣ ጽድት ያለ ነው እና በምላጭ ስንፍቀው ይጠቁራል። ስለሚጠቁር ውበቱን ስለሚያጠፋው እንዲያው ከዚህ የተሻለ ብራናው ሳይጠቁር እንደዚያው ቀለሙን ብቻ የሚያነሳ ነገር ቢፈጠር ተብሎ ታሰበ እንጂ የተደረገ ነገር አይደለም። ስለዚህ ሀሳቡ አባታችን ያቀረቡት የሰጡን አስተያየት ታይቶ ታስቦ ሊቀርም ይችላል ማለት ነው ከብራና ጋር የማይሄድ ከሆነ። ስለዚህ ሀሳቡን እንደ ሀሳብ ተቀብለነዋል። እስካሁን ግን አላደረግንም፣ እሱን አልተጠቀምነው ለማለት ፈልጌ ነው። ስለዚህ እኔን የሚመለከቱኝ ጥያቄዎች እነዚህ ይመስላሉ። ሌሎቹን ደግሞ ወደ ሌላ።
ኬሚካል የሚለውን አሁን የተናገሩት መምህራችን ኬሚካሉ የተሰራው ከእጽዋትና ከአትክልት ነው፣ ከተለያየ ነገር ነው። ስለዚህ ከዚህ ከተፈጥሮ የሚመጣ ነገር እንጂ ከሌላ የሚመጣ ነገር አይደለም። በኬሚካል ጠፋ ብንልም ምን እያንዳንዱ ነገር ዓለም በሙሉ ስልጣኔውን ይዞ የኬሚካል ይሄ አቶሚክ ምናምን የሚባለውን ነገር ሲሰሩ እርግጠኛ ነኝ ብዙዎቹ በመላው ዓለም የሚከታተሉት ጭምር ይህን ጉዳይ ስለሚያውቁት ከእጽዋት ከአትክልት የሚሰሩ ናቸው። ስለዚህ ከተፈጥሮ ጋር የተያያዘ ስለሆነ ቤተ ክርስቲያኗ ያደረገችውና የምታደርገው ነገር ምንም የሚጎዳ ነገር አይደለም፣ ወደፊትም ቢደረግ ማለቴ ነው። ሌላው ሽያጭን በተመለከተ አንዳንዶች ብራናውን በአግባቡ የሚያባክኑ አሉ የሚል ጥያቄ በዚህ በመግለጫው ላይ ቀርቧል። ነጋዴዎች አሉ። አዎ፣ እኔ የፊሎሎጂ አጥኚ ነኝ፣ ተማሪ ነኝ። ስለዚህ አሁን በ IS library ስትገቡና በብሔራዊ ቤተ መዘክር ትልቁ library ስትሄዱ የተለያዩ መጻሕፍት አሉ። እኔ አሁን ስለ ውዳሴ መስቀል የሚል መጽሐፍ ነው የማጠናው። ሁለት አይነት መጻሕፍት ከአባ ጊዮርጊስ ዘጋስጫ የመጣው ዋናው ብራና በትክክል እዚህ ብሔራዊ ቤተ መዘክር ውስጥ አለ። እሱን በእናትነት ስንጠቀም ግን መታየት አለበት ተብሎ ቀጥታ የገለበጡ ሰው ይህንንም ብራና ተመልከት ብለው ፕሮፌሰሮች ሀሳብ ሰጥተው ይህንን ነገር ምስክር ስጥበት የሚል ሀሳብ ሰጥተው ስለነበረ ስመለከተው ርዕሱ ውዳሴ መስቀል ነው የሚለው። ሲገባ ግን ግለሰቡ የግላቸውን ሀሳብ ነው ይዘው ያቀረቡት። Library ውስጥ ነው ያለው ይሄ። እንዲህ አይነት ነገሮች ብዙ መጻሕፍት፣ ብዙ ነገሮች እየተሸጡ ያሉ ነገሮች በሙሉ ልክ ነው። ገበያውን የሞላው አብዛኛው ያለው የተለቀመ አይደለም። ቅድም በመጀመሪያው ላይ ሊቀ ሊቃውንት ስምዐኮነ ሲነግሩ እንደነበረው ቤተ ክርስቲያኗ ይሄ ሳይሆን critical edition የሚባል ነገር አለ። እኛ ንጽጽር እናደርጋለን። Critical edition ማለት ምንድን ነው? የተሻለ የነበረውን ብራና ትክክለኛ መንገድ የያዘ፣ ትክክለኛ ጸሐፊዎች የጻፉት፣ ትክክለኛ ፊደል የተቀመጠበት፣ ትክክለኛ ትርጉም የሚሰጥ፣ ቤተ ክርስቲያኗን የሚያሳይ፣ ሊቃውንቶቿን የሚያሳይ ጽሑፎች እንዲሆኑ ቤተ ክርስቲያን እንደውም ወደዚያ እንድናደላ ነው አሁን እያጠናን ያለ ነው። እና ከዚህ የተነሳ ይህ ነገር መደረጉ ሻጮች አሉ፣ በጣም ነው ያሉት። እነሱን ያስቀራል። ይሄ ነገር በጣም ነው የሚያስቀረው። እውነተኛ ጸሐፊ ሲሆን ፊደሉ መልክዓ ፊደሉ ገደል ገብቷል፣ መስተካከል አለበት። መልክዓ ፊደሉ ብቻ ሳይሆን ትርጉሙን ከለቀቀ ሰውንም ገደል ይዞ ይሄዳል። ይህ አደገኛ ነገር ነው። ከዚህ የተነሳ ልክ ነው፣ ሻጮችን ይቀንሳል። ለምን እንደሚቀንሰው ጽሑፉ ሲመረመር ትክክል አይደለም ይባላል። ለዚህ ከገበያ ይወጣል። ትክክለኛውን ሀሳብ፣ ትክክለኛውን ትርጉም፣ ትክክለኛውን መንገድ የተከተለው ወደ ቤቱ ይገባል። የቤቱን ተከትሎ ሌላው ይህንን ለገበያ ያወጣል። ቤተ ክርስቲያን መሰረታዊ የሆነ ገንዘቧን ይዛ ትጓዛለች ማለት ነው። እና ለትምህርት እንዲሆነን መምህራችን መምህር መዝገቡ ይህንን ሀሳብ ያቀረቡት አዎ እንዲብራራ ነው። ሀሳቡ ትክክል ነው፣ የተነሳበት ጉዳይ ግን አውዱ ምንድን ነው የሚለውን ነገር ስንመለከት ቀሪ ነገሮችን በሰፊው አውደ ርዕዩ ላይ የምናያቸው ነገሮች በሰፊው የምንመለከታቸው ነገሮች ናቸው። ግን ከዚያ ባሻገር ይሄ መግለጫ ማለት ምንድን ነው? ይሄው እያንኳኳን ደጅ ቆመናል። ደጅ ቆመናል። ደጅ ቆምነው ምንድን ነው? ብራና እንዴት አሁን ስለ ብራና ሰፊ ጊዜ የለም እንጂ ሰፊ እየተማርን ያለ ነው። በዩኒቨርሲቲ ደረጃ ፊሎሎጂው ስለ ብራና ነው። መምህራችን መምህር ጳውሎስ ልሳነ ክርስቶስ መምህር ጳውሎስ በዚህ ደረጃ ላይ ሂዶበታል። የሚያውቀው ጉዳይ አለ። ሁላችንም የምንማረው በዚህ ብራና ነው እና ይሄ ብራና በጣም አስፈላጊ ነው። ሁላችንም እየሄድንበት ያለ ጉዳይ ነው። ተገቢ ነው። መላው ዓለም ቤተክርስቲያኗን ይከተላል። ቴክኖሎጂው ቢቀር እንኳን እንደተባለው በአንድ button ቢዘጋ እንኳን ቤተክርስቲያን ትቀጥላለች። ቅድም የተነገረው ትክክል ነው እና ወደ ቀደመው ነገራችን ስንመጣ የቀደመውን ስርዓታችን፣ ሕጋችን እናስጠብቃለን ለማለት ነው። ሌላውን በአውደ ርዕዩ ወደፊት የምንመለከተው ይሆናል።
ቃለ ሕይወት ያሰማልን ለመምህራችን። ከሙያ አንጻር ነው የመለሱት። በጣም ደስ የሚል ነው። እኔ አንድ ነገር ትዝ ብሎኝ ነው። የብራና ጽሁፍ ዝግጅት ላይ Urtext የሚባል አለ፣ original text። Original text ኡን ከ copy የምንለይበት ትልቁ መንገድ ምንድን ነው? መጻሕፍቱ ብራናዎቹ ይሰበሰባሉ እና አለ recto verso የሚባል የብራናው ግራና ቀኝ፣ የቀኙ የግራው፣ እንደገና ደግሞ የላይቱ የላይና ታቹ ይለካል። አንድ ብራና ጥናት ሲደረግ ይለካል። ምንድነው የሚለካው? እንደዚህ ቦታ የተገኘው ብራና የተጻፈበትን ዓመተ ምሕረት ለማግኘት ይጠናል። የት አካባቢ ተጽፏል? ለምሳሌ እኔ ያገኘሁት የአንድ ብራና መጽሐፍ ላይ ምድረ ሴዋ ይላል እና ሴዋ ምንድን ነው ብለን እንደገና ያንን ፊደል ስንፈልግ ሸዋ የሚለውን ምድረ ሴዋ ብሎ ጽፎታል። ለምንድን ነው ሴዋ ብሎ የጻፈው? ሰውየው ሴሜቲክ ተናጋሪ ነው። በግዕዙ ሸ የለም። ስለዚህ ለምንድን ነው ሸ ስለሌለ ንጉሱን ሰ ተጠቅሞታል። አረብኛው ላይ ስንመጣ የንጉሱ ሰን ነው የምትመስለው ሸ። ለምሳሌ ብፁዕ ሺኖዳ የሚለው ቃል በግዕዙ ሲኖዳ ነው። እንዲህ አይነት ጥናቶች ይከናወናሉ ፊደሎች ላይ። እነ ሸ፣ እነ ጀ፣ እነ ኘ ግዕዝ ውስጥ የሉ። ግን ሸምሸር ሸጢን አንዳንድ በውርርስ እነ ጰ የለም። አሁን ጰራቅሊጦስ ምናምን አንዳንድ ፊደሎች ውስጥ ይገባሉ። ገንጰለ እንደዚህ እንደዚህ አይነት ነገሮች ውስጥ ይገባሉ እንጂ በፊደል በግስ መስመር ውስጥ እነዚህ የሉም። ስለዚህ ይህም መጽሐፍ የጻፈው ሰውዬ ሴዋ ሲል ምንድነው የሌላ እንትን ነው ማለት ምርኮኛ ነው ማለት ሴሜቲክ ተናጋሪ ሆኖ በሌላ ቋንቋ ውስጥ የነበረ ሰው ነው ማለት ነው ተብሎ ነው የሚጠናው። ሌላው ምንድነው ብዙሃን አይሩግ ነበሩ በሆነ ገዳም ላይ ብዙሃን አይሩግ ነበሩ ምስሌሆሙ ምናምን የሚል ተጽፎ ነበረ እና ፕሮፌሰር ፓውሎ ማራሲኒ ይቺን ጽሁፍ አይዱግ የሚል ነው ያገኘሁት ብሎ አንድ ትልቅ ብራና መጥቶ አሳየን። ብራናው በጣም ግዙፍ ነው፣ ግን አይሩግ የሚለውን አይዱግ ብሎታል። አይሩግ ሲል አረጋውያን ነው። ይቺ አንድ ፊደል ግን ያን ብራና ገለዋለች። አይዱግ ሲል አህዮች ነው። ልዩነቱን አስባችሁታል? አንድ ጊዜ ማህበረ ቅዱሳን የመጽሐፍ እርማት ተደርጎ ቆንጆ መጽሐፍ ወጣና ያንን መጽሐፍ አርመውት በቃ ቆንጆ መጽሐፍ ነው ብሎ ለማሳለፍ ሲል ብፁዕ አቡነ ጎርጎርዮስ እናንተ የቤተክርስቲያን ችግኞች ናችሁ ብለዋል የሚል ጽፏል ልጁ። ህትመቱ ላይ ምን የሚል ተገኘ? ኞ ሮ ሆና ተገኘች። ተግባባን። ከዛ ያ መጽሐፍ ሞተ ማለት ነው። ስለዚህ ምን አደረጉ? የቤተክርስቲያን ልጆች ስለነበሩ ልጁን ጠርተውት ሙሉ መጽሐፉ drop መደረግ አለበት፣ ካለበለዛ ትውልድ ይገላል። ሄዶ አቡነ ጎርጎርዮስ በፍጹም በቃ አሉታዊ በሆነ መልክ ነው የሚሄደው ማለት። ብዙ ብራናዎች እንደዚህ አይነት ጽሁፎች አሉ። ቅድም መምህራችን እንዳሉት መሐረን በሁለት መንገድ እንደምናየው ድምፁ አንድ እንደሆነ የድምፅ ልዩነት በ philology ሌላ ሴሜቲክ ጋር ሲመጣ ነው። ሀ የሚባለው ፊደል ኸ ተብሎ የሚነበብባቸው ሀገሮች አሉ። እዚሁ ኢትዮጵያ ውስጥ የግዕዝ ልጆች የሆኑ ቋንቋዎች አሉ። ሴሜቲኮች South and North Semitics የሚባሉ country ዎች አሉ። South የሚባሉት እንደ አማርኛ፣ ጉራግኛ ብለን ነው የምንመጣው። North Semitic ደግሞ እንደ ትግርኛ አለ። ሀ አሁን ኸ ተብሎ ነው እዛ የሚነበበው። ፊደሎች አሉ ተውጠው ግን ግዕዝ ውስጥ ያሉ ፊደሎች እንደዚህ ተናባቢ፣ አናባቢ፣ vowels ምናምን ብለን የምንጠራቸው ነገሮች ግዕዝ ጋር ሲመጡ ጉልበት አላቸው። ሌላው ግዕዝ በጣም ትልቅ ቋንቋ ነው። ግዕዝ ለጥናት የሚመች፣ እንግሊዝኛ ባለጌ ቋንቋ ነው ይባላል በ philology እኛ ስንማረው። እንግሊዝኛ እሷም አንቺም you ነሽ፣ መምህርም you ነው። ብዙ ሰዎችም you ናቸው። ብዙ ሴቶችም you ናቸው። ሴቶችና ወንዶችም you ናቸው። ግዕዝ ግን እንደዚህ አይደለም። ውእቱ፣ ይእቲ፣ አንተ፣ አንቲ፣ ውእቶሙ፣ ውእቶን፣ እማንቱ፣ እሙንቱ እያለ ነው የሚሄደው። ለሴቶች ሲበዛ እማንቱ ይላል። እንደዚህ እያለ ነው የሚበዛው። በጣም ግዕዝ ጠንቃቃና ጠንካራ ጽሑፍ ስለሆነ እንደ ጣሊያንኛና ፈረንሳይኛ የመሳሰሉ ትልልቅ ጥንታዊ ቋንቋዎች ግዕዝን ያከብሩታል። እነ ግሪክ በጣም ግዕዝን ያከብሩታል። ስለዚህ ብራናው በእንደዚህ አይነት ሁኔታ ሲጠና አንዳንድ ጽሁፎች፣ መጻሕፍት ኮፒዎች መኖራቸውና ገበያ ላይ አሁን ገድለ አርሴማ እኮ ገበያ ላይ የሚሸጠው ገድለ አርሴማና ከገዳሟ የወጣ በጣም ይለያያል። ይችኛው አርሴማ ጭራሽ አታውቋትም።
ማታውቋት አርሴማ ናት። ሌላኛው ገድል ለነጋዴ አሳትሞ የሚሸጠው ማለት ነው። እንደዚህ አይነት ነገሮችን ለመቆጣጠር የብራና ማዕከል መኖሩ፣ በተለይ ደግሞ በገዳማት አጠገብ ጥንታዊ ጽሑፎችን የሚያውቁ ታላላቅ አባቶች፣ ፊደልን በደንብ የሚያውቁ አባቶች መኖራቸው ጠቃሚ ነው ማለት ነው። እና ጥያቄው በጣም ኮንክሪት ጠንካራ ነው። ከትልቅ መምህር የተጠየቀ ነው። መልሱም በጣም ጠንካራ ስለሆነ እግዚአብሔር የተመሰገነ ይሁን። የመጨረሻው ስለዚች ስለ ሻወር የተነገረች ነገር አለች አይደለ? ሻወር ለምን ያስፈልጋል? እርግጠኛ ነኝ ሻወር ያስፈልጋል። ግን ለምን ተጠቀሰ? የጥንቶቹ አይታጠቡም ነበረ፣ የአሁኖቹ ለምን ይታጠባሉ አይነት ከሆነ እስቲ መልሱን እሳቸው ይመልሱልናል።
እግዚአብሔር ይስጥልን። እንግዲህ እኔ ሁለት ሀሳብ ላይ ነው መልስ የምሰጠው። አንደኛው በተራ ቁጥር 4 እና በተራ ቁጥር 9 ላይ ጥርሰት አለ የተባለው ተራ ቁጥር 9 ላይ እኛ ለሰራተኞቻችን የምንሰጣቸውን facility ዎች ነው ያስቀመጥነው። አንዳንድ ጊዜ በቤተ ክርስቲያን ስር ሆኖም ሲሰራ ሰራተኞች የሚያስፈልጓቸው መሰረታዊ የሆኑ ነገሮች መሟላት አለባቸውና ያው ዘመኑን ዋጁት ይላል መጽሐፍም፣ እና የዛኔ እንግዲህ የነበሩ ጸሐፊያን ወንዝም በቅርባቸው ስለነበረ ቆዳውንም እዛው ላይ ያጥቡት ይችላሉ፣ እነሱም እዛ ሊታጠቡ ይችላሉ። አሁን ይሄ ከተማ መሀል ላይ ቆዳ ፍቆ ነክሮ ፀጉር አስለቅቆ መስራት በትክክል ከ hygiene ም angle ስናየው እነዛ ሰዎች ጤናቸውን መጠበቅ አለበት። ነፃ የጤና መድን እንሰጣለን ያልነው ለዛ ነው። ንጽህናቸውንም የሚጠብቁበት facility ማሟላት አለብን። በዛ ምክንያት ነው ያንን ያልነው። መጠለያ እንሰጣለን ስንልም መጠለያ ያስፈልጋቸዋል። እዛው ጋር አድረው ስለሚሰሩ፣ ማታ አሳርመው ወደ መኝታቸው ስለሚሄዱ፣ ጠዋት ተነስተው በጸሎት ወደ ስራቸው ስለሚገቡ ነው። ቀጣዩ የምርምር ተቋምን እንግዲህ አባቴ እርስዎ ያነሱበት መንገድ በስላቅም ነው የጠየቁን። ጭራሽ መመራመር አማራችሁ ነው ያሉን። እንግዲህ እንጃ እንዴት እንደሰማሁት ግን ስላቅ ያየሁባት መሰለኝና ማንም ድርጅት ሲቋቋም የመጨረሻውን ድርጅቱ የሚሄድበትን ጎዳና አስተውሎ አጢኖ ቀድሞ አቅዶ እዚህ ጋር ደርሳለሁ ብሎ መመኘት የተለመደ ነው በዓለምም። እኛ ደግሞ የቤተ ክርስቲያንን መንገድ ይዘን የቤተ ክርስቲያንን ስራ ስለምንሰራ በትክክል እዚህ ጋር ያሉ ለምሳሌ እጩ ዶክተር ናቸው። እሳቸው thesis ኣቸውን እየሰሩ ነው። በቅርብ ጊዜ resource ን በተመለከተ ያለባቸውን ተግዳሮቶች ከዚህ በፊትም በአንድ መድረክ ላይ ስማቸውን ላንሳና ዶክተር አባ ጴጥሮስ ከዚህ በፊት በባላገሩ ቲቪ ላይ በተላለፈ መግለጫ ላይ panel discussion ላይ አንስተውታል። በጣም ተቸግረን ቆላ በረሃ ሁሉ ወርደን መጽሐፍ የምንፈልግበት ጊዜ ነበረ። እኛ የምርምር ተቋም ስንል በትክክል መጽሐፍ ላይ መጨመር፣ የመጽሐፍን አቅም ማጎልበት፣ አንድ የራሳችንን ነገር መጨመር እንዳለ ሆኖ ጎን ለጎን ደግሞ ተመራማሪዎች thesis ኣቸውን doctoral thesis የሚሰሩ፣ ሌላም ጥናት ማድረግ የሚፈልጉ የውጭም ዜጎች ይሁኑ ሀገር በቀልም ምሁራን ይሁኑ ከፈለጉ መጥተው እኛ ጋር መጽሐፉን እስካከማቸነው ድረስ በራችን ክፍት ነው። ምርምር ማድረግ ይቻላል። ሁሉም ሊቃውንተ ቤተ ክርስቲያን፣ ሊቀ ሊቃውንትም መቼም ሰዓት የለም እንጂ ይጨምሩበት ነበረ። ማናቸውም መቼም በብራና ዙሪያ ምርምር ማድረግ ቢፈልጉ እዛ ጋር መጥተው መጠቀም ይችላሉ ለማለት ነው። እግዚአብሔር ያክብርልኝ።
እሺ፣ ስለነበረን ጊዜ አምላካችን የተመሰገነ ይሁን። ግልጽ ለማድረግ ይሄ ንባብ፣ ይሄ ጽሁፍ፣ ይሄ መጽሐፍ ምን ይባላል መሰላችሁ? ይሄ ብራና በ philology ቋንቋ ይሄ እንደዚህ የምትመለከቱት A እና B ተብሎ ነው እዚህ ጋር የሚሰጠው ከ page ውጪ ማለት ነው። ከዛ A folio የመጀመሪያው folio A ይባልና recto verso ይባላል። ከዛ B ላይ folio B recto verso ይባላል። መጀመሪያ ስም ይሰጣል ብራና ሲገኝ። ከዚያ በኋላ እዚህ recto ላይ folio A recto ላይ የተገኙ 12 ገድሎች ካሉ ይሄ አሁን ሀዱ የሚለው በኦሮምኛ ስለሆነ ነው። Haadhu nama kan ta'e የሚለው ቃል ታኢ የምትለዋ double E ነች አይደለ? አንዷ E ባትኖር folio A recto የመጀመሪያው አንቀጽ እዚህ ፊደሉ ይቆጠርና እዚህኛው ፊደል ላይ omission ተብሎ ኦሚትድ ተብሎ እዚህ ጋር ይጻፋል። ምን የሚባለው ላይ እዚህ ብራና የመጀመሪያው ብራና ቁጥር 1 ብራና ላይ ማለት ነው። ስድስተኛው ብራናም ላይ ከሌለ ስድስተኛም ላይ ኦሚትድ ይላል። ሁሉም ላይ ከሌለ ደግሞ አንዱ ላይ ከተገኘ ሁሉም ብራና ላይ ኦሚትድ ሆኖ አንዱ ላይ ነው ማለት ነው። ከዛ ጽሁፉ ትክክል መሆኑ ከተረጋገጠ የመጨረሻው text ተበጥሮ ይወጣና የመጨረሻው text ይሄ ለጥናት ነው። ይሄኛውን ብራና የሚያዘጋጁት ሊቃውንቱ ግን በርካታ መጻሕፍትን ካገላበጡ በኋላ መጨረሻ ላይ ትክክለኛው የቤተ ክርስቲያኒቱን ብራና ከጥንታዊው ጋር አነጻጽረው ሲያገኙት እሱን ያሰፍሩታል። ጥንታዊው ራሱ አንዳንድ ጊዜ የፊደል ግድፈት ከተገኘ ከሌሎቹ ይወስዳል ማለት ነው። ከዚህኛው ይወስዳል። የምርምር ሳይሆን ለትውልድ የማስቀረት ስለሆነ ማለት ነው። ስልጠና ሲኬድ ግን በ philology ግን ብዙ ብራና መጻሕፍት IAS አለ ትልቁ library ውስጥ አብዛኛዎቹ በዚህ ደረጃ ተጠንተው ታትመው የተቀመጡ ናቸው። በ type ነው የተቀመጡት። አሁን ግን እግዚአብሔር የተመሰገነ ይሁን ወደፊት መጻሕፍቶቻችንን በብራና ልናገኝ ነው። ይህንን ዝግጅት እስከ መጨረሻ ያዘጋጀልን የሚቀጥለው ሰኔ 8 እና 9 ያለው አውደ ርዕይ ትልልቅ መምህራን ተገኝተው እነ ሊቀ ሊቃውንት ስምዐኮንን ጨምሮ ታላላቅ መምህራን በእነዚህ ላይ ተጨምረው ማብራሪያ የሚሰጡበት ልዩ ዝግጅት አለ። እዚህ ትልቁ ቦሌ ደብረ ሳሌም መድኃኔዓለም መጥምቁ ዮሐንስ ወአቡነ አረጋዊ ካቴድራል አሁን ያለንበት ካቴድራላችን ትልቅ አዳራሽ አለ። እዛ ውስጥ ስለ ብራና ትንትን ሲዳምጡ፣ ሲጽፉ፣ ቀለም ሲበጠብጡ፣ ሲያዘጋጁ የምናይበት ያ ልዩ መርሃ ግብር ነው። እያንዳንዱ ላይ ሊቃውንቱ ቆመው ማብራሪያ ይሰጣሉ። የዛን ቀን ደግሞ መምህር መዝገቡም ስለሚገኙልን ምን ያህል የምሁራን ብቃት አለ ለቤተ ክርስቲያን ከመሳሳት የተነሳ ነው አሁን ጥያቄ የጠየቁት። በነገራችን ላይ እንደዚህ አይነት ጠንካራ ጥያቄ የሚያነሱ ሰዎች ሲኖሩ በቤተ ክርስቲያኒቱ ይወደዳሉ። ለሚቀጥለው ትውልድ እንከን የሌለው ነገር እንዲተላለፍ ስለሚያስፈልግ፣ ስለዚህ እግዚአብሔር ይስጥልን፣ እናመሰግናለን። በደንብ አጨብጭቡላቸው። የእውነቴን ነው። ጠንካራ ተናጋሪና ጠንካራ ጠያቂ ያስፈልጋል። አዎ እሱን እየተናገርኩ ነው። ይህንን ጋዜጣዊ መግለጫ ያዘጋጀው አጠቃላይ ይህንን ዝግጅት ከማዘጋጀትን ባሻገር እዛ የሚዘጋጀው ልዩ ዝግጅት ሙሉውን የሚያዘጋጀው እጅግ የምንወደው ወንድማችን ተነሳ እስቲ ተነሳና ቁም። ለእኔ በጣም ወንድሜ ነው። በዚህ ቤተክርስቲያን ውስጥ ብዙ መከራ ያየ ልጅ ነው። ሞቷል ተብሎ ቂልጡ ማርያምን ያሰራ የዩኒቨርሲቲ ተማሪ ሆኖ እዚህ ስልጢ ወራቢ ውስጥ ብዙ መከራ የተቀበለ ወንድማችን ነው። እግዚአብሔር ተነሳና ዙርና ተያይዞ ለቤተክርስቲያን ክብር ነው እና እጅግ የምንወደው ወንድማችን ነው። ጎንደር ሎዛ ማርያም ጉባኤ በየዓመቱ ያዘጋጃል በራሱ ወጪ። አሁን እንደገና ደግሞ እዚያ ቂልጡ ማርያም አካባቢ ያሉ ስልጤ ውስጥ ያሉ አብያተ ክርስቲያናት እኛም ሄደን የምናገለግላቸው ያገለገልንባቸው ቦታዎች ቤተክርስቲያን አሰርቷል። በግቢ ጉባኤያት ብዙ የደከመ ወንድማችን ነው። መጨረሻውን ያሳምርለት። የዚህ የሎዛ event organizer ኦርቶዶክሲ event organizer ቋንቋ ይቅርታ፣ የኦርቶዶክስ መንፈሳዊ ሁነቶች አዘጋጅ አማርኛው እንደዚህ ነው እና ብዙ ጊዜ በገንዘብ አይደለም ጊዜውንም ገንዘቡንም ጉልበቱንም ሰጥቶ የሚያዘጋጅ ነው። የአባታችን ምርቃት የደረሰው በደንብ አመስግኑልን። እናመሰግናለን።
አባ ኪዳነ ማርያም እናንተም የመንፈስ ቅዱስ ልጆቻቸው ተባብራችሁ ስለሰራችሁ እናመሰግናችኋለን። ጠንካራ አባት ናቸው፣ ጎበዝ ናቸው። እንግዲህ ከደብረ ሊባኖስ አሉ ከሚባሉ ጠንካራ አባት እናንተም ኮትኩተው ያሳድጉ አባት ስለሆነ በቅድሚያ እናመሰግናችኋለን ነው የምለው። ሌላ ግን ይሄ ብራና የት ቦታ ነው የተጀመረው? ታሪኮቹ በደንብ ጠንቅቀን ሀገራችን ስለማናቅ አራቱ መናብርተ ጽዮን አሉ። የአለባበሳችን፣ የስነ ጽሁፍ፣ የፊደል የተቀረጸው ከዚያም ጣና ቂርቆስ አለ፣ ያው አክሱም አለች። እንደገና ደግሞ መርጡለ ማርያምን። ኢትዮጵያ የስልጣኔ ሀገር ናት። በጣም ሊቃውንት ያሉባት ሀገር ናት። ዝም ብሎ እንደዚህ ተገፍታ የምትወድቅም አይደለችም ቤተክርስቲያኗ እንዳይመስላችሁ። ይኸው ሊቀ ሊቃውንት ናቸው። እናንተ ቅድም ልክ እንደ ፍርድ ቤት ነው ያስመሰላችሁት። ወይ ዳኛ ችሎት እናስቀምጥና ወደ ድርድሩ ቀርበን ብንወያይ መልካም ይመስለኛል። ልክ እሱ ወንድማችን የጠየቀው ሀሳብ ሀሳብ መለስ መለስ አድርጎ ወዲያ መመለስ ነው። ልክ እንደ ፍርድ ቤት ካስመሰልነው ግን ሌላ አይደለም ማለት እሱ መረዳት ያለበትና መስተካከል ያለበት ነው። መዝገቡ ወንድማችን ያቀረቡ ማለት ነው። ሌላ በተረፈ እኔ ልገልጽላችሁ የምፈልገው አንደኛ ይህ ማህበራችሁ በኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እውቅና እንዲያገኝ ቢደረግ ደስ ይለኛል። ለምን ድካማችሁ ወደ ጥሩ ውጤት እንዲሆን ማለት ነው። አሁን በሊቃውንት አንደበት እየሰሙ ነው ያሉ። አሁን ጥፋት ቢኖር ነው ተነስቶ እጃቸው አውጥቶ ይናገሩ ነበር ማለት ነው። አትንገር ብዬ ብነግረው አትንገር ብሎ ነገር የሆነ ነው እና በተለይ ቅድም ማነሱም መጥቀስ አልፈልግም። እቺ ምን ብሏችሁ የነበረች መጽሐፍ ሰምታችኋል። ይሄ ቋንቋ በምን መጻፍ እንዳለበት የመጀመሪያ ኦሮምኛ ቋንቋ ራሱን ይቻላለሁ። አሁን ይሄ ትናንትና የተፈጠረ ነው። የራሱ መጽሐፍ የራሱ ስታትስቲክ አለ። በተለይ ተድባ አማራ የምትሄዱ ይሁን ታገኙታላችሁ። ያልተጻፈ ቋንቋ የለም። ያለ 14ቱም በሮች አሏት። የጎጃም፣ የጎንደር፣ የሸዋ፣ የወሎ በጠቅላላ ጠቅላይ ግዛቶቹ ልብሳቸው ለብሰው የሚገቡበት እያንዳንዱ በር አለው። የስልጣኔ ማህደር ናት ይህች ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ስለዚህ አባታችንን አባ ኪዳነ ማርያምን እንዳሳሳቢነት አድርገው እናንተ ተባብራችሁ የአባታችሁን ውጤት ስላቀረባችሁ የልባዊ ምስጋና ላቀርብላችሁ እንፈልገው። የሰበሰባችኋቸው ደግሞ ሊቃውንት ናቸው። እነዚህም አሁን ወጣት ብታይ ምሰማል እንግዲህ አራት አይና ናቸው። አይታችኋል። አራት አይና ማለት ምን ማለት ነው? ማንም ፕሮፌሰር አይስተካከላቸውም። አለ የተባለ ምሁር ዶክተር ነኝ የምትል ሁሉ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ማንም አያሸንፋቸውም። ያሸንፋሉ እንጂ አይሸንፉም። ሙሉ ነው ሰውነታቸው። ሌሎቹ ወረቀት እያነበቡ ነው። እነዚህ ግን በአእምሯቸው በጭንቅላታቸው ስለው ነው የሚሰሩት። አሉን ሊቃውንት ታውቃችኋል፣ መመለስ የሚችሉ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተማረ ትውልድ ያላት ነው። አሁን የደናቁርት ስብስብ አይደለችም። ሀገር መምራት የሚችሉ ማስተዳደር የሚችሉ የተዋሕዶ አርበኞች አሏት። እንዳይመስላችሁ። ምንድነው አንድ ሰኔ የጣለው ሰባት ሰኔ ያነሳም ይላሉ አባቶቻችን። እኔ ኃይለኛ ተናጋሪ ስለሆነ ማንንም አልፈራም። በኢትዮጵያነት አልደራደርም። ኢትዮጵያ እስካለ ድረስ እኔ አለሁኝ። ሃይማኖት እስካለ ድረስ እኔ አለሁኝ። ኢትዮጵያ ቤተ ክርስቲያን አለት ናት፣ መሰረት ናት። ማንም አያናውጻትም። ዝም ብሎ የተነሳ አፉን እየከፈተ የሚናገር ቤተ ክርስቲያን ወይ ይጥሏታል የምትሉ አስተሳሰብ ካላችሁ አንቺም ዜሮ ዜሮ አክምባሎ ዜሮ ነው የምትሆኑ። ነገም እናሸንፋለን፣ አሁን እናሸንፋለን እንዳይመስላችሁ። ሊቃውንትን እንደዚህ የሚጽፉ አራት አይና እንደ አይነት በብራና በቆዳ ፍቀው ጽፈው የትኛ ሊቅ ነው የሚገኘው? ከዚህ ቤተ ክርስቲያን ነው። ይኸውም የወጡበት እዚያ ነው። እንግዲህ ከሊቃውንት እንግዲህ ከባህር ዳሩ እንግዲህ ጉባኤ መምህር ናቸው። የሚወደዱ የምንወዳቸው የምናከብራቸው ሊቀ ሊቃውንት ዕዝራ ሐዲስ አሉ። አሁን ደግሞ ማነው አባ ገብረ ኪዳን ርዕሰ የሚለው ሊቀ ሊቃውንት ቢሆን ይሻላል። ርዕሰ ሁላችሁ ርዕሶች ናችሁና ማለት ነው። አንዱ ሊቅ አንድ ሊቅ ማበላለጥ አይቻልም። ርዕሰ የሚለው ቋንቋ የሚሰጠው ለፓትርያርክ ነው። በሲኖዶስ ላይ ሲሰጥ ይተነተና ማለት ነው። ሁሉ እኩሎች ናቸው። እነዚህ በቤተክርስቲያን ተምረው የሄዱ በአንድ ትምህርት ስለሆነ በዚያ ነው የምንወዳቸው። በተለይ አባ ኪዳነ ማርያም እያደረጉት ያሉ በእውነቱ እንወዳቸዋለን። ልጆቻችሁ የእሳቸው ልጆች የሆናችሁ ወገባችሁ ታጥቃችሁ የአባታችሁን አርአያ እንድትከተሉ በመላው ዓለም ያላችሁ በአሜሪካ፣ በካናዳ፣ በአውስትራሊያ በተለያየ ዓለማት የአባታችሁን ጥሪ ተቀብላችሁ ስራ ላይ እንድታውሉ አደራ ላለው። ስላዳመጣችሁኝ አመሰግናለሁ። ፍጹም በዛሬ ዕለት የመጣችሁ የመንፈስ ቅዱስ ልጆቻቸው አሁን ቅድም ይናገር ነበረ፣ አርቲስቱ ሲናገር ነበረ። ለከ ደብረ ሊባኖስ ጎትተው ወስደውልኛል። ያም ሄደዋል፣ ሌላም ሄደዋል። እዚያም ሁሉ የተደበቁ አላችሁ። እግዚአብሔር ሙሉአን ያደርጋችሁ። በጣም ነው የምናመሰግናችሁ። እሳቸው ያላሩት እሳቸው ያልኳሉት ልጅ ያለ ይኸውም እዚያ ወደ ዘማሪነት ጸዳለም እዚህ ቁጭ ብለዋል። አሁን እዚህ ተኮትኩቶ ያለ ራሱ ጳውሎስ መልክዓ ሥላሴም እዚያ ነው፣ የእሳቸው ልጅ ነው። መልካም እንድትሰሩ እፈልጋለሁ። አባታችሁ ጠንካራ ናቸው። የእሳቸው አርአያ ሁላችን እንድንከተል ያስፈልጋል። በተለይ ሊቀ ሊቃውንት ስምዐ ኮነ ጠርታችሁ ከባህር ዳር ስላስመጣችሁ እናመሰግናችኋለን። እኛ ምንም ጳጳሳት እንኳ መናገር አይገባንም። ባለሙያው አለ። አሁን እሳቸው ፊት አድርጎ እጅ አለኝ ጥያቄ አለኝ ጥያቄ አለኝ። ቅድም ያልኩት እኮ አንድ ሰኔ የጣለው ሰባት ሰኔ ያነሳም ያልኩ ለዚህ ነው። ሊቃውንቶች ያለ ይከታተሉታል። በምን መጻፍ እንዳለበት እነሱ ያውቃሉና አደራ ነው የምላችሁ። ኢትዮጵያን ውደዱ፣ ኢትዮጵያን አፍቅሩ። ኢትዮጵያን የሚጠሉ ሁሉ ከእሷ በታች ሆነው ይቀራሉ እንጂ ከእሷ በላይ ሆነው አይኖሩም። ኢትዮጵያም ነገ ታብባለች፣ ሀገር ትኖራለች። እግዚአብሔር ይጠብቅልን። የወላዲተ አምላክ የድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። የጀመራችሁት ፕሮጀክት ለፍጻሜ ያብቃላችሁ። አብቦ አፍርቶ በመላው ዓለም በሚዲያ የሚሰራጭበት ሩቅ ሳይሆን ቅርብ ያድርግላችሁ እላለሁ። አሜን። አቡነ ዘበሰማያት።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።